ቤተ ክህነት አካባቢ በማየው አንዳንድ ነገር አልተደሰትኩኝም እና ትምህርቱን አይተው መርምረው ያወገዙ ሰው የለም። ቄስና ዲያቆን ደግሞ በተለይ በጣም መከራ ነው። ይሄ የሃይማኖት ጉዳይ ነው። ችግር ካለ ቤተክርስቲያንና እኔንን መፍታት ያለብን እና ሰው መሆኔን ሁሉ ጠልቻለሁ። ለምን እግዚአብሔር ሰው አደረከኝ ሁሉ ብዬ እግዚአብሔር ጠይቄያለሁ። መምህር በፈለገው ሰዓት መጥቶ አጨብጭቦ ትምህርቱን ይጀምራል እንጂ ይቅርታ አይጠይቅም። ከዚያ መጨረሻ ላይ ዱላው ሲበዛብኝ አለበቃችሁ ብዬ እጄን አንስቼ እንደዚህ ስል ሁሉም አቆሙ እና እኔ ደግሞ ጴንጤ በዚያን ሰዓት አላውቅ፣ እግዚአብሔር በሚያውቀው ገና ከገጠር እንደመጣሁ ነው። ኃጢአተኝነት በጣም ያስጨንቀኝ ነበር። ወደ ሰሜኑ አሁን ስትሄድ ሰው በእግዚአብሔር ብቻ አይደለም የሚያምን። እንደው በጣም የሚያሳዝንህ እግዚአብሔር ሁለተኛ ኦርቶዶክስነትንም በደንብ ሰዎች መረዳት አለባቸው ብዬ አምናለሁ። አሁንም አቋሜ ይሄ ነው።
ውዳሴ ማርያም ወይስ ዘለፋ ማርያም ብለው ውዳሴ ማርያም ላይ ዳሰሳ አይነት ጽሁፍ ነው የጻፉት።
በኢትዮጵያ ቤተክርስቲያን ውስጥ ችግር እንዳለ የሚያስብ ምዕመን የለም። ሰው ቢጠየቅ ከማርያምና ከክርስቶስ ቢባል ማርያም እንደሚመርጥ ነው የማስበው። አሁን የተሻለ ጽድቅ የሚባለው በኦርቶዶክስ የመነኮሰ ሰው የተሻለ ጽድቅ ያገኛል ተብሎ ነው የሚታሰበው። እኔ አንድ ሰው ውዳሴ ማርያም ራሱ በደንብ በማስተዋል ቢያነብ ክርስቶስን ይረዳል ብዬ አስባለሁ። ቄሱ ሲኦል ነው ትላለች፣ ጳጳሱ ሲኦል ነው ትላለች፣ መነኩሴው ሲኦል ነው ትላለች፣ ሁሉ ሰው ሲኦል ነው ነው የምትለው። አንድ የደብር መምህር የሚባል ሊማራቸው የሚገቡትን ነገሮች ተምሬያለሁ።
የኢየሱስን ስም መጥራት በእርግጥ አያስነቅፍም አያስወግዝም ይባላል።
የጾም ወቅት ነበረና አሁን ሱባኤ ስለሆነ ምንም እንዳታደርጉ እሱን እኛ በሕግ እንጠይቃለን አሉ እንጂ እንደዚያ ባይሉ ኑሮ ሕይወቴም ላትወጣ ትችል ነበረ። ከዚያ ሰው ሰይጣንና እግዚአብሔርን እያመለከ ወደ እግዚአብሔር መንግስት አይገባም።
ውዳሴ ማርያሙ ራሱ ምልጃ የለም ይላል የሚል ሀሳብ አንስተውልኛል።
እግዚአብሔር በሚያውቀው ወንጌል ያኔ አልገባኝም። ከወለደች በኋላ ግን ድንግል ሆና ኖረች የሚለው እሱ እኔ እንዲያውም የክርስቶስ ልደት እውነተኛ መወለድ ነው ወይ የተወለደው የሚል ጥያቄ ያስነሳ። አሁን ከስላሴ ጠንቋይ በልጦ ሊጠብቃችሁ ይህንን የምታደርጉት አልኳት። ውዳሴ ማርያም ሕዝቡን የያዘ ነው፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ብሎ ማስረዳት ጀመረ መምህሩ። ስጋችንን ለአራዊት ነፍሳችን ለመንግስተ ሰማያት እያላችሁ ነው የምትጸልዩ፣ ውሸታችሁን ነው ወይ? ለመመነንም ነበር የወጣ ነው፣ ለመመንኮስ ማለት ነው። መንኩሰን በቃ በጽድቅ ለመኖር። አሁን ከቅርብ ጊዜ ወዲህ በተለይ ስማርትፎን ከመጣ ወዲህ ሰው ሰውን መስማት እምቢ ብሏል። ሞላ የሚባለው ከጉባኤ ቃና ጀምሮ እስከ መወድስ መንገር አለበት እና እስከ መወድስ ነገርኩ ሞላሁ። እሱ ጋር ስሞላ ሌላ መምህር ጋር ሄድኩኝ። መጽሐፍ ቅዱስ እያነበብኩ ሄድኩኝና በዚህ ጊዜ ህይወቴ እየተለወጠ ሄደ። ያው ከካህናቱ አኗኗር ከካህናቱ ኑሮ ምናምን እየተለየ ሄድኩኝ።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ screen ኑ ላይ ባለው አድራሻ እንደዚሁም ደግሞ በ comment መስጫው ላይ ሀሳባችሁን ምክራችሁን ስላካፈላችሁኝ እጅግ አድርገን እናመሰግናለን። የዚህንም ክፍለ ጊዜ ደግሞ እንደዚሁ ተከታትላችሁ screen ኑ ላይ ባለው አድራሻ ወይም በ comment መስጫው ላይ ሀሳባችሁን ምክራችሁን እንድታካፍሉን አደራ ማለት እፈልጋለሁ። ዘወትር እንደምታደርጉት premiere ኡ ተጭኖ በምትከታተሉበት ሰዓት ወይም በማንኛውም ሰዓት ይህ ቪዲዮ በሚደርሳችሁ ሰዓት ስትከታተሉ ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ የሚሰማችሁን አንድ ሀሳብ በ comment መስጫው ላይ እየጻፋችሁ ወይም በልባችሁ ያለ የመጽሐፍ ቅዱስ ክፍል comment መስጫው ላይ እየጻፋችሁ እንድትከታተሉ አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በመምህርነት ሲያገለግሉ የቆዩ መምህር ናቸው። ከቅርቡ ጊዜ ወደዚህ ደግሞ በተሃድሶ አገልግሎት ውስጥ እያገለገሉ ነው። ማህደረ ክርስቶስ መንፈሳዊ አገልግሎት የሚል በዛ ላይ እያገለገሉ ነው። ቀደም ባለ ጊዜ ውስጥ በተለይ ውዳሴ ማርያም ወይስ ዘለፋ ማርያም የሚል መጽሐፍ ጽፈዋል። ብዙ አገልግሎታቸው ከተሃድሶ አገልግሎት ጋር የተገናኘ ነው። ዛሬ ስለ ሕይወታቸው፣ ስለ አገልግሎታቸው እንዲሁም አንዳንድ ሀሳቦችን እያነሳን ከኔ ጋር ቆይታ እናደርጋለን። መሪጌታ ኃይለልዑል መኮንን ዛሬ ከኔ ጋር ናቸው። እንደምትባረኩበት እንደምትጠቀሙበት ተስፋ አደርጋለሁ። አብራችሁን ቆዩ። መሪጌታ እንዴት አረፈ? ደስ ብሎኛል ዛሬ እንግዳዬ ስለሆኑ።
እግዚአብሔር ይመስገን ደህና ነኝ። እኔም ደስ ብሎኛል ስለጋበዛችሁኝ፣ ደስ ብሎኛል።
Thank you በጣም።
አመሰግናለሁ።
ያ በተለይ በተሃድሶ አገልግሎት ውስጥ ቀደም ካሉ አገልጋዮች መካከል እርስዎ ይጠቀሳሉ አሉ። ግን ብዙም ሚዲያ አካባቢ እንግዳ ኖት። ብዙም እኛም እንዲህ የምናገኘት አንድ ሁለት እየተባለ ነው እና ብዙ የሚዲያ ፍላጎት ያሉት አይመስለኝም። ለምንድን ነው መምህር?
አዎ ምንድነው ያው አገልግሎቱ ብዙ ጊዜ ከቤተ ክርስቲያን ጋር የተያያዘ ነው እና ያው ሚዲያ ወደ ሚዲያ ከመጣን ሚዲያ ላይ ከዋልን እዚያ ማገልገል ደግሞ ያስቸግራል። ሰዎች ያው ይደነግጣሉ። ምንድነው እንትኑ ጥሩ አልሆኑም ብሎ ሳይሆን እዚያ ካዩን ይደነግጣሉ። የሆነ ጥሩ ያልሆነ ነገር እንደምንነግራቸው ምናምን ሊያስቡ ይችላሉ። ለአገልግሎቱ ጥንቃቄ እነሱንም በወንጌል ለመድረስ ካለው መሻት የተነሳ ያደረግኩት ነው እንጂ ሌላ ችግር የለውም።
ያለው ምክንያቱም በኋላ ላይ እንጫወታለን። በተለይ እኛ ጋርም እዚህ ሚዲያ ብቅ ብለው ህይወታቸውን ያካፈሉን፣ በተለያየ ሚዲያም ደግሞ እየቀረቡ፣ በተለይ አሁን በደንብ ይሄንን የወንጌል አገልግሎት የሚሰሩ መሪጌቶችን እናውቃለን። ስመጥር በኋላ እናነሳቸዋለን። ከእነሱ ህይወት ጀርባ ግን እርሶ ይጠቀሳሉ። በእነሱ ለውጥ ውስጥ፣ በእነሱ የወንጌል ብርሃን ውስጥ እርሶ ይጠቀሳሉ እና ቀዳሚ ከሆኑት መካከል ስለሆኑ ለዛ ነው። ከጀርባ ያሉበትን የሚሰሩትን ስራ ካለው ግን እንዲህ በፊት ለፊት ብዙ የመውጣት ነገር ስለሌለ ከዛ አንጻር ነው። እንግዲህ አሁን አሁን ያው ብቅ እያሉ ነው። ስለዚህ ብዙ እንደምንጠቀም፣ ተመልካቾችም ብዙ እንደሚያገኙ ተስፋ አደርጋለሁ። ወደኋላ እንሂድ እስቲ። የት አካባቢ ነበር እድገት ህይወት? ምክንያቱም እናንተ ወደዚህ የቤተክርስቲያን ክህነት አገልግሎት ስትገቡ ከልጅነት ተያይዞ የሚመጣ ነገር ይመስለኛል አይደል?
አዎ፣ እኔ ያው ተወልጄ ያደግኩትኝ ወደ ጎጃም ነው። ልዩ ስሙ ሞጣ ይባላል እና እዚያ ነው ተወልጄ ያደግኩትኝ። ቤተሰቦቼ ያው ካህናት ናቸው። አጠቃላይ የኔ ቤተሰቦች በሙሉ ካህናት ናቸው። አያቴ፣ ቅድመ አያቴ ምናምን እንደዚህ ሲቆጠር ቄሶች እንደዚህ ናቸው እና ያው እነሱን መተካት ስላለብኝ እኔም ወደ ትምህርት ቤት ገባሁኝ። ገና በልጅነቴ ነው ትምህርት ቤት የገባሁኝ። ምናልባት ያኔ የ10 ዓመት እንኳን መሆን አይመስለኝም። ደግነቱ ምንድን ነው? እኛ ሀገር ያው መምህር ስላለ እዚያው ነው ብዙን የተማርኩትኝ እና እሳቸው ጋር ገባሁ። በዚያ ያው እየተማርኩ በትምህርት እያደግኩ ሄድኩኝ እና ያው እንግዲህ በዚህ መንገድ እየቀጠልኩ ነው የመጣሁትኝ። የተለያዩ ትምህርቶችን ያው ለመማር በዚያው እድል ገጥሞኛል። እነሱን እየተማርኩ አደግኩ። እነሱ ብዙ ጊዜ የሚያስቡት ያው እነሱ እንድተካ ነው። ቢያንስ እነሱ ቄሶች ናቸው ወይ በተሻለ እነሱ እንድተካ፣ ያለዚያም ደግሞ ቄስ ሆኜ እነሱን ተክቼ እንዳገለግል ነው የሚፈልጉት። እንግዲህ የእነሱ ሀሳብ እንደዚያ ቢሆንም እግዚአብሔር ግን ደግሞ ወደ ሀሳቡ በሂደት እንዳመጣኝ አምናለሁ።
ከዚህ ቀደምም የመጡ የእርሶ ወዳጆች የሆኑ መምህሮችን መሪጌቶችን ስጠይቃቸው እናንተ የምትሰለጥኗቸው ብዙ ትልልቅ ስልጠናዎች በቤተክርስቲያን ትምህርቶች ከልጅነት እንዳሉ ይጠቀሳል እና ምን ምን ወሰዱ መምህር?
አዎ፣ ያው እንግዲህ የመጀመሪያ ትምህርት በእኛ በኦርቶዶክስ ቤተክርስቲያን ያው ዜማ ቤት ይባላል። ግን ዜማ ቤት ገብቶ ሰው ከፊደል ጀምሮ የሚማርበት ነው። ፊደል እንማራለን። ከዚያ እንቀጥልና ንባብ እንማራለን። ከዚያ ቀጥለን መዝሙረ ዳዊት አለ፣ እሱን እንማርና እሱን ከተማርን በኋላ ዜማ መልሰን ዜማ እንማራለን። ቀን ቀን የንባብ ትምህርት እየተማርን ማታ ማታ ደግሞ የዜማ ትምህርት እንማራለን እና እንደዚያ ስለሆነ ነው ዜማ ቤት ነው የሚባለው በአብዛኛው። እና እሱን ከተማርኩ በኋላ በተለይ ዳዊት ጨርሼ ጾመ ድጓ ምናምን እየተማርኩ እያለሁኝ የግድ ቅኔ ቤት መሄድ ነበረብኝ እና ቅኔ ቤት ሄድኩ። ቅኔ ተማርኩኝ። አንድ ሶስት ቦታ ላይ ቅኔ ተምሬያለሁ። የመጀመሪያ የተማርኩበት አጎቴ ነው። አጎቴ የቅኔ መምህር ነው፣ የእናቴ ታናሽ ወንድም። እሱ ጋር ሄጄ እሱ ጋር ተማርኩ። መሙላት የሚባል አለ። አንድ ሰው ሞላ የሚባለው ከጉባኤ ቃና ጀምሮ እስከ መወድስ መንገር አለበት እና እስከ መወድስ ነገርኩ፣ ሞላሁ። እሱ ጋር ስሞላ ሌላ መምህር ጋር ሄድኩኝ። ዲማግነት መላከ ገነት ገብረስላሴ ይባላሉ። በጣም የታወቁ ሰው ናቸው። እሳቸው በኢትዮጵያ ደረጃ ይታወቃሉ። እና እሳቸው ጋር ሄድኩኝ፣ እሳቸው ጋር ተማርኩ። ከዚያ እሳቸው ጋር ደግሞ ከሞላው በኋላ መርጌታ ተስፋ የሚባሉ ቀራንዮ መድኃኔዓለም የሚባል አለ፣ የሚታወቀው የቅኔ ትምህርት ቤት ነው። እሳቸው ጋር ሄድኩኝ፣ እሳቸው ጋር ቅኔ ሞላሁኝ። ከዚያ ሶስት ጊዜ ያህል ማለት ነው። ይህንን ካልኩ በኋላ መምሬ በቅኔው እንድቀጥል ፈለጉ። በተለይ የኔታ ተስፋ የሚባሉት በቃ በቅኔው መቀጠል አለብህ፣ ያኔ እዚህ አካባቢ እሳቸው ሰው አላወጡም ነበረ እና በዚህ በእነሴ ያወጣሁት ሰው የለም እና አንተን መተካት ማውጣት ፈልጋለሁ ምናምን አሉ ሲመርቁኝ። ከዚያ እኔ ሳስበው አጎቴ የቅኔ መምህር ነው። ስለዚህ ብዙ አይደለም እሱም እንደው ዝም ብሎ በራሱ ነው የሚኖረው። አይ ቅኔ ይቅርብኝ አልኩና ወደ ዜማ ቤት ገባሁ ተመልሼ። ከዚያ ዜማ ቤት ከገባሁ በኋላ ድጓ ተማርኩ፣ ጾመ ድጓ ተማርኩ፣ ድጓ ተማርኩኝ እና እሱን እየተማርኩኝ እያለ ያው ደግሞ አቋቋም መማር ያስፈልጋል እና ወደ አቋቋም ቤት ሄድኩኝ። ከዚያ አቋቋም ቤት ሄጄ አቋቋም ተማርኩኝ። እሱን ልጨርስ አካባቢ ነው እንግዲህ ሌላ ሀሳብ ወደ እኔ መጣና ወደ አዲስ አበባ መጣሁኝ ከአንድ ጓደኛ ጋር ማለት ነው። እና በዚህ መንገድ ነው ያለፍኩትኝ። አንድ የደብር መምህር የሚባል ሊማራቸው የሚገቡት ነገሮች ተምሬያለሁኝ።
ምንድነው እዚህ አዲስ አበባ ከመጣሁ በኋላ አዲስ አበባ እየኖርኩ እያለሁ ጎፋ ገብርኤል ነበር የነበርኩት እዚህ ቄራ አካባቢ። እዚያ እየኖርኩ እያለሁኝ ያው ቤተክርስቲያን ለማገልገል ነው እንትን እያልኩ ያለሁት በእውቀቴ ማለት ነው። እና በዚህ ላይ እያለሁ ያው ትንሽ እንትኑ አልመጣልኝም ማለት ያው እኛ እዚያ የለመድነውና እዚህ አዲስ አበባ ያለው ይለያያል። እኛ አካባቢ በዚያን ሰዓት በእኛ ጊዜ ማለት ነው እነዚህ የተማሩ ሰዎች ይከበራሉ፣ ቦታ አላቸው፣ ስፍራ አላቸው እና ጥሩ ነው እንትኑ። እዚህ አዲስ አበባ ስመጣ ደግሞ ያ ነገር ተቀየረ እና ብዙ ደስ አላለኝም። ቤተ ክህነት አካባቢ በማየው አንዳንድ ነገር አልተደሰትኩኝም እና በዚህ ላይ ያለው የግል ስራ ቤተክርስቲያን እያገለገልኩ የግል ስራ መስራት ጀመርኩኝ። እንደዚህ እየሰራሁ እያለሁኝ ነው እንግዲህ ቅኔ ቤት እያለሁ መጽሐፍ ቅዱስ አነብ ነበረ። ቅኔ ቤት ያው መጽሐፍ ቅዱስ ያስፈልጋል ለታሪክ ተብሎ ማለት ነው። ለታሪክ ተብሎ እናነባለን። ድሮ ይሄ የድሮ መጽሐፍ ቅዱስ አለ፣ 80 አሐዱ ሳይሆን ይሄ ቀይ ቅብ ያለው ባለካርታው መጽሐፍ ቅዱስ አለ። እሱ አባቴ ጋር ነው ያገኘሁት። እንዴት እንዳመጣው ምናምን አላውቅም። እና እሱን ወስጄ ቅኔ ቤት እያለሁ ያንን አነብ ነበረ። ከዚያ እዚህ አዲስ አበባ ስንመጣ መጽሐፍ ቅዱስ የሚያነቡ ወጣቶች ነበሩ፣ ቤተክርስቲያን አካባቢ ያሉ። በተለይ አንድ አባት ነበሩ፣ አሁን አርፈዋል። እሳቸው እነሱን ሰብስበው ማታ ማታ ታሪክ ያስተምራሉ። የአብርሃምን ታሪክ ይተርካሉ፣ የኖህን ታሪክ እንደዚህ ይተርካሉ። እና ብዙ ጊዜ እዚያ አልቀመጥም ነበር እነሱ ጋር ማለት ነው። አንድ ቀን የሰርክ ጸሎት የሚባል አለ፣ 11 ሰዓት ላይ የሚጸለይ ማለት ከ10 እስከ 11 ሰዓት ነው የሚጸለየው። እና ያንን የሰርክ ጸሎት መካፈል ፈለኩኝ። በተለይ በአብይ ጾም፣ ይሄ አብይ ጾም ላይ እኔ ስራ ስራ ስለነበረ ቅዳሴውን መካፈል አልቻልኩም። ጠዋት ስብሐተ ነግህ እንቆማለን። ከዚያ በኋላ ወደ ስራ ሄዳለሁኝ። ከዚያ ቅዳሴውን መካፈል ስላልቻልኩኝ የሰርክ ጸሎቱን መካፈል ፈለግኩኝ እና የሰርክ ጸሎት እየተካፈልኩኝ እየወጣሁ ሄዳለሁ። ከ10 ሰዓት ጀምረው 11 ሰዓት ላይ ያበቃል የሰርክ ጸሎቱ። ከዚያ ወጥተን እንሄዳለን እና እንደዚህ እያልኩ ያለው አንድ ቀን እዚያ ጸሎት ቆይቼ ወጥተን ቤተክርስቲያን አካባቢ ቁመን ነበረ እና ቤተክርስቲያን አካባቢ ቁመን የኔ ጓደኞች አሉ፣ ተማሪዎች ምናምን እንደዚህ አሉ። ከእነሱ ጋር ቆመን እያወራን ነበረ እና ያው እንግዲህ መቼም ካህንም ቢሆን ሰው ነው እና የቤተክርስቲያን አካባቢ ያሉ ልጆች ያው ወጣቶች ምናምን ስለሆኑ በዚያ የሚያልፉ ሴቶች ምናምን ይለክፋሉ፣ እንደዚህ አይነት ነገር ማለት ነው። እና አንዷ በጣም አዝና ተናገረች። እንዴት ቤተክርስቲያን እየመጣን እንዲህ ትሉናላችሁ ምናምን፣ ደግሞ እኔን አይታኝ ነበር እዚያ። አሁን አንተ እዚያ አብረህ ቆመህ ስትጸልይ አልነበረ፣ እንዴት እንደዚህ ታደርጋለህ ምናምን አላለች። እኔ ምንም አላልኩኝም፣ እኔ አይደለሁኝም እንደዚህ ያልኩት ሌሎች ናቸው። እና ከዚያ ውስጤ በጣም ተሰማው፣ ትክክል አይደለሁም አልኩኝ። እና ከዚያ በኋላ በቃ የሰርክ ጸሎቱን ተካፍዬ ከምወጣ ይልቅ በቃ እዚያው ማምሸት ፈለግኩኝ። እስከ 12 ሰዓት ቤተክርስቲያኑ ክፍት ነው፣ ወጣቶች አሉ። እነዚያን ወጣቶች ቅድም እንደነገርኩ እኒህ አባት መጽሐፍ ቅዱስ ታሪክ ምናምን ይተርካሉ። በቃ ለምን እዚህ አልቆይም፣ ትክክል አይደለሁም ምናምን ብዬ ከዚያ በኋላ ከእነሱ ተለየሁኝ። ከዚያ ከወጣቶች ጋር አብሬ መቆየት ጀመርኩኝ። ያው እኒህ አባትም ስለሚያውቁኝ መጽሐፍ ቅዱስ ጥቅስ አንብልኝ ይላሉ፣ አነብላቸዋለሁኝ። አንዳንድ ጊዜ ደግሞ እሳቸው ሳይኖሩ እኔን አስተምር ይሉኛል። ያው እንደሳቸው መጽሐፍ ተርካለሁ። ስብከት ምናምን የሚባል ነገር ያኔ አይታወቅም፣ ልምድ የለም እና ተርካለሁ። እንደዚህ እያልኩኝ መጽሐፍ ቅዱስ እያነበብኩ ሄድኩኝ እና በዚህ ጊዜ ሕይወቴ እየተለወጠ ሄደ። ያው ከካህናቱ አኗኗር ከካህናቱ ኑሮ ምናምን እየተለየ ሄድኩኝ። ያው የቤተ ክህነት ሰው ስትሆን ብዙ ጊዜ ያው መጠጣት legal ነው፣ ችግር የለውም ትጠጣለህ። ብዙ ብትሳደብም የሆነ ነገርም ብትል ብዙ ልዩነት የለውም። ያው ከአገልግሎት ውጭ ሕይወቱ ተመሳሳይ ነው። ከምዕመኑ የተለየ ነገር የለም እና የኔ ሕይወት እየተለየ ሄደ። አንደኛ መጠጥ እየተውኩ መጣሁኝ። ሁለተኛ እነሱ እንደሚያደርጉት አላደርግም። ያው ከእነሱም ጋር አብሬ ስለማሳልፍ የእግዚአብሔርም ቃል ስለማነብ ቀስ በቀስ ሕይወቴ እየተለወጠ ሄደ። መጽሐፍ ቅዱስ አልነበረኝም ያን ያስታውሳለሁ። ቀጨኔ ሳይሆን ምስካየ ኅዙናን መድኃኔዓለም መጽሐፍ ቅዱስ ይሸጥ ነበረና በ5 ብር ሄጄ መጽሐፍ ቅዱስ ገዛሁኝ። ከዚያ እሱን የራሴ ያደረግኩ የራሴ አድርጌ ማንበብ ጀመርኩኝ። እንደዚህ እያልኩ ያው የመጽሐፍ ቅዱስ እውቀቴ እያደገ ሄደ። ግን በሕይወት ከካህናቱ እየተለየሁ ሄድኩኝ እና አንድ ቀን የማታ ትምህርት ልማር ፈልጌ እየተማርኩ ነበረና ትምህርት ቤት አምሽቼ ስመጣ አብሬያቸው የምኖር አንድ አባት ነበሩ እና እኒህ አባት ተቆጥተው ቆዩኝ እና ምንም አላውቅም። 2 ሰዓት ከምናምን ነው፣ ዕቃዬን እያወጡ መወርወር ጀመሩ። ምንድን ነው አባ ምን ተፈጠርላቸዋለሁ? አላውቅልህም አላውቅልህም ይላሉ። ለካ ምን ብለዋቸዋል? ጴንጤ ሆኗል ብለዋቸዋል። እና እኔ ደግሞ ጴንጤ በዚያን ሰዓት አላውቅም፣ እግዚአብሔር በሚያውቀው ገና ከገጠር እንደመጣሁ ነው እና ምንም ጴንጤ የሚባል ምናምን አላውቅም።
ምንም የማውቀው ነገር የለም። ያው ከልጆች ጋር መጽሐፍ ቅዱስ እናነባለን እንደዚህ እንደዚህ። ከዚያ ውጭ የማውቀው ነገር ከዚያ ወጡት ዕቃዬን ወረወሩት እና ከዚያ ግራ ገባኝ። ኧረ ምንድን ነው በቃ እሺ እኔ ሌላ ቦታ ሄዳለሁ፣ ነገ እወጣለሁ፣ ዕቃዬ እንኳ ይደርልኝ ብላቸው እምቢ አሉ። በቃ ከዚያ ያው ሰንበት ትምህርት ቤት አዳራሽ ነበረና አዳራሹ ጋር ልተኛ እያናጠፍኩ እያለሁኝ እኒያ አባት የእሳቸው ወንድም ነበረ ከእሳቸው ጋር አብሮ የሚኖር ማለት ነው። እና ምንድን ነው ምናምን ብሎ ሲጠይቀኝ አይ አባ እንደዚህ አሉኝ እኮ ውጣ አሉኝ ምናምን ስለው በቃ ና ምናምን ብሎ ለአንድ ቀን አዳር እዚያ ገባሁ፣ እዚያ ቤት ማለት ነው። እና እዚያ ቤት አደርኩኝ። ከዚያ በኋላ ያው ለአንድ ዓመት እዚያው ቆየሁ ከእሳቸው ጋር። እዚሁ ቁጭ በል በቃ የትም እንዳትሄድ። እሳቸው ደግሞ ተናደዱ በዚህ ጉዳይ ማለት ነው። እና እንደዚያ ሆነ። ከዚያ ግን ያው መጽሐፍ ቅዱስ ስላነበብኩኝ ከእነሱ እየተለየሁ ከወጣቱ ጋር ያለ ግንኙነት እየጨመረ እየሰፋ ሄደ። ትንሽ ቆይቶ ያ እንቅስቃሴ እየበዛ ሲሄድ እንቅስቃሴው ራሱ ታገደ። በቃ መቆም አለበት ተባለ እና እኒህ አባት ነበሩ የሚያገለግሉት። አገልግሎቱ ለሌላ ተሰጠ። እኛ ግን ልንበታተን ሆነ። በጣም ነው የምንዋደደው። ያው ምንም የምናውቀው ነገር የለንም፣ ግን የሆነ ፍቅር መሰረት፣ የመንፈሳዊ ፍቅር ማለት ነው። እና በጣም ስለምንዋደድ መበታተን የለብንም ብለን መድኃኔዓለም ማህበር የሚባል መስርተን የገብርኤል በየወሩ የገብርኤል ይሄ የስለት በግ ምናምን የሚታሰርበት ቦታ አለ እና እዚያ ቁጭ ብለን መጽሐፍ ቅዱስ ማጥናት ጀመርን፣ እዚያ ቤተክርስቲያን ውስጥ ማለት ነው። እና ያ በዚያ መንገድ ያው ከመጽሐፍ ቅዱስ ጋር ተገናኝቼ ቀጠልኩ ማለት ነው።
የወንጌል ብርሃን በዛ ውስጥ ነው ያገኙት ማለት ይቻላል?
አይ ያኔ ወንጌል አልገባኝም። እግዚአብሔር በሚያውቀው ወንጌል ያኔ አልገባኝም፣ ግን መጽሐፍ ቅዱስ አነባለሁ። ጥሩ ነው እንትኔ ጥሩ ነው። አንዳንድ ጊዜም ያው አስተምራለሁኝ። እንትኔም እያደገ ሄደ። ያው የቤተ ክህነቱ ሙቀት ምናምን ስላለ እያደገ ሄደ። እንደዚያ ቀጠልኩኝ እንጂ ወንጌል አልገባኝም። ወንጌል የገባኝ ቆይቶ ነው።
እስቲ እሱን እናንሳ። ምክንያቱም በኋላ ላይ ተመልሰን ባህር ዳር አካባቢ የነበሩ መንፈሳዊ አገልግሎቶቹን እናነሳለን። ግን የወንጌል ብርሃን ያገኙበትን ወቅት እስቲ እናስታውስ።
ወንጌል የገባኝ ቤተክርስቲያን አካባቢ ያው የአንድ አካባቢ ልጅ ከኔ ጋር በጣም የሚቀራረብ አንድ ልጅ ነበረ። ጓደኛዬ ነው፣ ወንድሜ አካባቢ ምን በአንድ አካባቢ ነን እና እሱ ወንጌል ይገባዋል እና ወንጌል ገብቶት ትምህርት እንዲማር ፕሮግራም ይያዝለታል። ከእሱ ጋር ደግሞ የቤተክርስቲያኑ አስተዳዳሪ ልጅ ነበረ፣ እሱም ጭምር ሁለታቸው ማለት ነው። እና ልጁ እንትን ነው የሆነ እብድ ነው የሆነ በጣም ፈጣን ነው እና በጣም ፈጣን ስለሆነ እነሱ የተባሉት ለማንም ሳይናገሩ ያው ቤተክርስቲያን ውስጥ ስለሚኖሩ በስውር እንዲማሩ ነበረ የተነገራቸው። እና ልጁ ግን በጣም የቅርብ ጓደኛዬ ስለሆነ ነገረኝ። እንደዚህ እንደዚህ ልንማር ነው ብሎ ቀኑን ነገረኝ እና የምትማሩትን ማየት አለብኝ አልኩ። የእኔ ሀሳብ በልቤ የነበረው ምንድን ነው? እነሱን ተከራክሬ መመለስ ነው። እንደዚህ የሚያስተምሯቸው ሰዎች ትክክል አይደሉም ብዬ ስለማስብ እሱን መመለስ ነው ያሰብኩትኝና ሳስብ በቃ አብሬ መሄድ እንዳለብኝ ወሰንኩኝ እና ልጁ ደበቀኝ። መሄድ እዞ ሊሄድ አልፈለገም። እኔ ግን ሙሉ ቀን ስከታተለው ዋልኩኝ እና ሙሉ ቀን ስከታተለው ዋልኩ። እንደው ከዚህ በፊት አንድ ሀሳብ ባነሳ ጥሩ ነው።
ደስ ይለኛል።
ምናልባት እንደው ይሄንን ራሱ ልቀበል የቻልኩበት ምን ምክንያቱ ምንድን ነው? ቅኔ ቤት እያለሁ ራዕየ ማርያም የሚባል መጽሐፍ አንብቤ ነበረ። ትንሽ መጽሐፍ ነች እና ያችን መጽሐፍ አነበብኩኝ። ያችን መጽሐፍ ሳነብ ምንድን ነው መጽሐፏ የምትለው? ሰው ሁሉ ሲኦል ነው ትላለች። ቄሱ ሲኦል ነው ትላለች፣ ጳጳሱ ሲኦል ነው ትላለች፣ መነኩሴው ሲኦል ነው ትላለች። ሁሉ ሰው ሲኦል ነው ነው የምትለው። ዲያቆኑ ሲኦል ነው። ቄስና ዲያቆን ደግሞ በተለይ በጣም መከራ ነው፣ ሲኦል ነው። ምክንያቱም ስጋ ወደሙን ስለሚያነጥቡ ይላሉ፣ ቅዳሴ በደንብ ስለማይቀድሱ ቃለ እግዚአብሔርን ተጠንቅቀው ስለማይሉት ምናምን እየተባለ ሲኦል ነው ነው የሚለው እና ያ ነገር በጣም በውስጤ ከፍተኛ የሆነ ጭንቀት ፈጠረ። ቅኔ ቤት ነው ያነበብኩት እና ትንሽ ነበርኩ በዚያን ሰዓት፣ ምናልባት 13 14 ዓመት እንደዚያ ቢሆነኝ ነው፣ ከዚያ በላይ አይደለሁኝም። እና ይሄ በጣም በውስጤ ኃይለኛ ጭንቀት ፈጥሯል እና ሰው መሆኔን ሁሉ ጠልቻለሁ። ለምን እግዚአብሔር ሰው አደረከኝ ሁሉ ብዬ እግዚአብሔርን ጠይቄያለሁ።
ያ ምናልባት የመጣው ቄሱም ካህኑም ሁሉም ሲኦል የሚወርድ ከሆነ እኔ ትንሹ ልጅ የት ነው መድረሻዬ ከሚል መነሻ ሊሆን ይችላል።
አንድ እንደዚያ ነው እንዴ? የት ነው የምገባው? ሲኦል የምገባ ከሆነ ለምን ተፈጠርኩ? ካህኑም ሲኦል ከገባ፣ ጳጳሱም ሲኦል ከገባ፣ መነኩሴውም ሲኦል ከገባ፣ አሁን የተሻለ ጽድቅ የሚባለው በኦርቶዶክስ የመነኮሰ ሰው የተሻለ ጽድቅ ያገኛል ተብሎ ነው የሚታሰበው። ግን መነኩሴውም ሲኦል ነው የሚገባው። የተሻለ ስልጣን አለው ወደ እግዚአብሔር ያቀርባል ተብሎ የሚታሰበው ካህኑ ነው። ከካህኑ ቀጥሎ ደግሞ ጳጳሱ ነው። ጳጳሱም ካህኑም ሲኦል ነው የሚገባው። እና በዚህ ደረጃ እንዴት ነው ሰው የሚጸድቀው? እንዴት ሰው ይድናል?
እና ሰው መሆን በጣም ጠላሁኝ። ለምን እግዚአብሔር ሆይ ለምን ፈጠርከኝ? እግዚአብሔር በሚያውቀው እንደዚህ ብዬ ጸልያለሁ። ለምን ፈጠርከኝ? ለምን ሰው ሆንኩ? ለምን ወደዚህ ምድር መጣሁኝ? ሲኦል ለመግባት የምትድንበት የምትጸድቅበት ምንም አይነት መንገድ የለም። እና ይሄ እግዚአብሔር እንድፈልግ አድርጎኝ ነበረ። ኢብን ያው ሳይሳካ ቀርቶ ወደ አዲስ አበባ መጣን እንጂ ከዚያ ከጓደኛዬ ጋር ራሱ ስንወጣ ለመመነንም ነበር የወጣ ነው፣ ለመመንኮስ ማለት ነው። መንኩሰን በቃ በጽድቅ ለመኖር እንደ ወደ እግዚአብሔር የተሻለ ነገር ለማድረግ እንደዚህ አስበን ነበር የወጣ ነው። እና እንግዶች ስለነበርን ስለማናውቀው ከደብረ ማርቆስ ነው የተሳፈርነው። ያኔ አቋቋም ቤት ስለነበርኩኝ ከደብረ ማርቆስ ነው የተሳፈርኩትኝ። ከደብረ ማርቆስ ተሳፍረን ቀጥታ አዲስ አበባ ገባን። እና አዲስ አበባ ከገባን በኋላ ምንም የምናውቀው ነገር የለም። ደብረ ሊባኖስ ብለን ስንጠይቅ አልፋችሁት መጣችሁ ተባል። አይ በቃ ምንድን ነው የምናደርገው ብለን በጣም ተጨነቅን። ከዚያ እንጦጦ ብለን ጠየቅን። እንጦጦ ማርያም ከከተማ ውጭ ነች አሉን። ቁልቢ ገብርኤል ብለን ጠየቅን። የምናውቃቸው ያን የሚታወቁት ማለት ነው። እና ቁልቢ ገብርኤል ስንል ቁልቢ ገብርኤል ማለት በጣም ሩቅ ነው አሉ። ታዲያ ምንድን ነው የምናደርገው ምናምን ብለን ስንል አይ በቃ እዚያ ጎፋ አካባቢ የእናንተ አካባቢ ሰዎች ናቸው ያሉት እና እዚያ ብትሄዱ ሊቀበሏችሁ ይችላሉ አሉን። ሄድን። እውነትም ተቀበሉን። ያው ትምህርት ቤት እዚያ ነበረ። ትምህርት ቤት እንድንገባ አደረጉ። እዚያ ቁጭ ብለን እያለን ነው እንግዲህ ይሄ የሆነው። እና ይሄ ስለነበረ ኃጢአተኝነት በጣም ያስጨንቀኝ ነበረ። በተለይ ደግሞ በኋላ እያደግኩ ስመጣ እየጨመርኩ ስመጣ የሆነ እውቀቴም እየሰፋ ሲመጣ የበለጠ ኃጢአተኝነቴ እየተሰማኝ መጣ። ይህን ጊዜ አካባቢ በቃ በጣም ተስፋ ቆርጬ ነበረ። ምንም ያጣሁት ነገር የለም፣ የጎደለብኝ ነገር የለም። ግን ከነበረኝ ነገር በሙሉ እየወጣሁ ነው የሄድኩት። እና በዚህ ላይ እያለሁኝ ነው እንግዲህ ያልሽ እዚያ ለመማር ፕሮግራም የያዘው። እና እስኪ ሄጄ ያው የኔ ሀሳብ የነበረው ሄጄ ተከራክሬ እሱን መመለስ የሚል ነው እንጂ በትክክል እኔ እንደዚያ እለወጣለሁ ምናምን ብዬ አላሰብኩኝም። ከዚያ ሄደን እዚያ ቁጭ ብለን እያለን አስተማሪው ትንሽ ዘግይቶ ነው የመጣውና ዘግይቶ መጥቶ ይቅርታ ጠየቃቸው። በእኛ ትምህርት ቤት እንደዚህ አይነት ልምምድ የለም። መምህር በፈለገው ሰዓት መጥቶ አጨብጭቦ ትምህርቱን ይጀምራል እንጂ ይቅርታ አይጠይቅም። እና እንዴት መምህሩ ይቅርታ ይጠይቃል እያልኩ በውስጥ ያስባለሁ። የተለየ ነገር ሆነብኝ። እና ይሄ አንዱ እንትን እያለ እያለ ከዚያ ሲመጣ ነገሩት። ሲነግሩት ይሄ ከኛ ጋር አብሮ መጥቷልና የምንማረውን ትምህርት ለማየት ነው የመጣው ምናምን ብለው ነገሩት። እና እሱም ደስ አለው። እንኳን መጣ በቃ ይህ ምናምን አለ። ከዚያ ያው መጽሐፍ ቅዱስ ሰጡኝ። እነሱ መጽሐፍ ቅዱስ ያዙ፣ እነሱ ማስታወሻ ይዘዋል። እኔ አልያዝኩም። መጽሐፍ ቅዱሱ ሳየው ልክ የዚህ አይነት መጽሐፍ ቅዱስ ነው። ካርታ ምናምን አይኑረው እንጂ እኔም ጋር ያለው መጽሐፍ ቅዱስ ይሄ መጽሐፍ ቅዱስ ነው እና አየሁትኝ። በቃ መጽሐፍ ቅዱሱ ችግር የለበትም ብዬ መጽሐፍ ቅዱስን አገላብጬ አየሁኝ። ከዚያ በኋላ ትምህርት ተጀመረ። ትምህርቱ ስለ ኃጢአት ነበረ። እንግዲህ ኃጢአት እኔን አስጨንቆኛል አይደለ?
ያ ዋናው ጥያቄ በዛን ቀን መነሳት ጀመረ።
ጥያቄው ተነሳ። ኃጢአት እኔን አስጨንቆኛል። ስለ ኃጢአት ነው የሚወራው። የምሰማው ትምህርት ደግሞ የበለጠ ኃጢአተኛ አደረገኝ። ሰው ሁሉ ኃጢአተኛ ነው ይላል። ሰው ሁሉ ኃጢአተኛ ነው፣ አንድም ጻድቅ የለም፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይናገራል። ጥቅስ ሲጠቅስ ሩጬ ሄጄ አነባለሁ። ትክክል ነው። ሰማያት በፊት ንጹሐን አይደሉም፣ መላእክቱን ስንፍና ይከሳቸዋል። እንዴ ከሰው የተወለደ ወይም ከምድር አፈር የተበጀ ሰውማ ምን ያንስ ብሎ ይጠቅሳል። እሱ ሄጄ ሳነብ እሱም ኃጢአተኛ ትክክል ነው፣ ኃጢአተኛ መሆንን ያሳያል። በቃ ይህንን ልክ ስለ ኃጢአት የሚናገረውን ስሰማ በጣም እንትን እያለኝ ሄደ። ደግሞ መጨረሻ ላይ የኃጢአት ደመወዝ ደግሞ ሞት ነው አለ። በቃ ያው ያ ነገር ተቀሰቀሰ፣ እዚያ የነበረኝ እንትን ተቀሰቀሰ። በቃ መጨረሻ ሲኦል ነው ማለት ነው የሚል ነገር ውስጤ እንትን አለ፣ ውስጤ ተረዳ። ከዚያ ምንም አላልኩኝም። ያው ትምህርቱ አለቀ። እኔ የነቃሁት ትምህርቱ ሲያልቅ ነው። በጣም ነበር የምከታተል የነበረውና ከዚያ ትምህርቱ አለቀ። ትምህርቱ ሲያልቅ ጥያቄ አለ ምናምን አሉኝ። አይ የለኝም አልኳቸው። ከዚያ ወጥተን ሄድን። እነሱም ጠየቁኝ ልጆቹ። አይ የዛሬው ጥሩ ነው፣ ያው መጽሐፍ ቅዱስ ነው የተማራችሁት ችግር የለውም ምናምን አልኩ። በውስጤ ግን ከዚህ ኃጢአት እንዴት ነው የምገላገለው? የኃጢአት ደመወዝ ሞት ነው፣ ሁሉ ኃጢአተኛ ነው፣ እኔም ኃጢአተኛ ነኝ። ስለዚህ ከዚህ ኃጢአት እንዴት ነው የምገላገለው? እንዴት ነው ነፃ ወጥቼ በቃ መጽደቅ የምችለው እያልኩ ይሄንን እያሰብኩ ሄድኩኝ። ከዚያ ቀጣይ ፕሮግራም ተይዞ ነበረ። በቀጣይ ፕሮግራምም ሄድኩኝ፣ ምንም አልቀረሁኝም። አሁንም መጣና አስተማረን። ሁለተኛው ቀን ላይ ስለ መዳን ነበር የሚያስተምረው እና ስለ መዳን ሲያስተምር የኃጢአት ዋጋ በክርስቶስ ተከፍሏል፣ ማንም በክርስቶስ ቢያምን የዘላለም ሕይወት አለው፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የሚለውን ይህንን ነገር ሰማሁ። ይህን ስሰማ በሚገርም ሁኔታ በቃ ውስጤ ሐሴት አደረገ፣ ሐሴት አደረገ። በቃ ለካ የመጽደቂያ መንገድ አለ። ክርስቶስ የመጣው ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ብሎ ማስረዳት ጀመረ መምህሩ። እኔ ልነግርህ አልችልም። በጣም ነው ውስጥ የገባው ሰርስሮ ቃሉ ማለት ነው። እና ምንም አላመነታሁም። በቃ እኔ የምፈልገው የነፍሴን መዳን ነው። እንኳን ዳንኩ። የንስሐ ጸሎት ምናምን ምናምን ባል ነገር ያልተጸለየልኝም፣ ግን ይሄንን እውነት ይዤ ሄድኩኝ። ከዚያ በኋላ መጽሐፍ ቅዱስን በስነ ስርዓት ማንበብ ጀመርኩ፣ ማጥናት ጀመርኩ። እውነት እየገባኝ መጣ። ከዚያ በኋላ በቃ በእውነቱ ቀጠልኩ።
ህይወት ተቀየረ። እዚህ ጋር መሰረታዊ ጥያቄ እናንሳ። ምክንያቱም አንዳንድ ጊዜ ከእናንተ ጋር ውይይት ሳደርግ comment ኦች ስር ጥያቄዎች ይመጣሉ። እንዴት ይህን በሚያክል ትልቅ ቤተክርስቲያን ውስጥ የሚያገለግለን ካህን የወንጌል ብርሃን እንዴት በራልህ ተብሎ ይጠየቃል። ምክንያቱም እያገለገለውስ አይደለም ወይ የሚል ነገር ይነሳል። እና አሁን እኔ የወንጌል ብርሃን መች ነው የበራው የሚለውን ጥያቄ ሳነሳ ሌሎችም ይሄን ጥያቄ የሚያነሱብኝ ይመስለኛል ዛሬም። እና ተገቢ ንግግር ነው። ሰው ወንጌል ሳይገባው ሊያገለግል ይችላል? መምህር፣
እኔ እኮ ምስክር ነኝ፣ ምስክር ነኝ። ለምን መሰለህ? ብዙ ትምህርት ተምሬያለሁ፣ ብዙ ትምህርት ተምሬያለሁ። በተለይ አንድ ሰው ግዕዝ ከተማረ ቅኔ ካወቀ የመጻሕፍትን ትርጉም ይረዳል አይደለ? መጻሕፍት ምን እንደሚሉ ይረዳል። ግን የሚገርም ነገር መጻሕፍትን አወቀ ማለት ወንጌልን ተረዳ ማለት አይደለም። ወንጌልን ተረዳ ማለት ወንጌል በግልጥ ሰው እንደዚህ ተነግሮት ሊገባው ይገባል። እና አንድ ሰው ስላነበበው፣ ስለ ጮኸው፣ ስላዜመው ወንጌል አይገባው። ወንጌል የሚገባው ወንጌል በትክክለኛው መንገድ ሲነገረው ነው። እኔ ይህንን የተረዳሁት፣ እኔም የገባኝ በዚህ መንገድ ነው። ወንጌል ከማንበብ ማን ነው ወንጌል ከማንበብ ግዕዙን ከመረዳት አልፌ እኮ መጽሐፍ ቅዱስ ወንጌል እኮ እየሰበኩ ነው፣ እያነበብኩ እኮ ሰዎች እኮ እያስተማርኩ ነው። ከዚያ በፊት ብዙ እኮ አስተምሬያለሁ፣ ጉባኤ ላይ አስተምሬያለሁ፣ ቁሜ ሁሉ ሰብኬያለሁ እኮ ስለ ክርስቶስ ሰብኬያለሁ። እንዲያውም አንድ ጊዜ በጣም የሚገርመው ነገር እንደው የማይጠፋኝ ስብከት ፍቅር እስከ መቃብር የሚል ስብከት ሰብኬያለሁ። እውነቴ ነው። ፍቅር እስከ መቃብር ብዬ ክርስቶስ እንዴት እንደወደደን ሰብኬያለሁ። ግን አልገባኝም። እግዚአብሔር በሚያውቀው ምንም አልገባኝም። በቃ ክርስቶስ እንደወደደን ስለወደደን ሞተልን፣ እኛም እንደዚህ መውደዳችንን መግለጥ አለብን የሚል ነው እንጂ አይ ክርስቶስ ወዶን የሞተልን እኛን ለማዳን ነው። ስለዚህ እኛን ወዶ ክርስቶስ ስለሞተ በክርስቶስ ሞት እኛ ድነናል። በክርስቶስ የመስቀል ስራ የእኛ ኃጢአት ዋጋ ተከፍሏል፣ ቤዛነት አግኝተናል የሚለው ነገር በጭራሽ አልገባኝም። እና የማላውቀውን ወንጌል ነበረ ሰብከው የነበረው። የገባኝ በዚህ መንገድ ነው። ከዚያ በኋላ መጽሐፍ ቅዱስንም ሳነበው እንደ ድሮ ማንበብ አልቻልኩኝም። እያንዳንዱ ነገር በደንብ እየገባኝ እየተረዳሁት መጣ። እንግዲህ ያው አስቀድሞ የገጠመኝ ስደት በኋላም መጣ፣ በኋላም መጣ። አዎ። እና
እዚህ ጋር ላንሳ፣ ምናልባት የወንጌል ብርሃንን ካገኙ በኋላ ለተወሰነ ጊዜ ወንጌላውያን ቤተክርስቲያን አካባቢ ለመምጣት ፍላጎት ነበሩት መሰለኝ። ግን ደግሞ መኸሩን እኛ እንደምንለው ሰፊ መሆኑን ደግሞ ሲመለከቱ አይ የለም በታድሶ ይሻላል ብለው ወደዛ እንደዛ ነው የቀጠሉት።
አዎ፣ ምንድን ነው እኔ ወንጌል ሲገባኝ አሁን ቤተክርስቲያን ከክፍለ ሀገር ወደ አዲስ አበባ ስመጣ ሁለት ዓላማ ነው። አንደኛው ያው መንኩሶ በጽድቅ መኖር ነው ከተቻለ። ሁለተኛው ነገር ደግሞ ቤተክርስቲያን አካባቢ ተቀጥሮ ስራ እየሰሩ መኖር ነው የኔ ሀሳብ የነበረው። እና እዚያ ቤተክርስቲያን እያገለገል ደጅ እየጠናን የነበረው፣ ደጅ እየጠናን ለመቀጠር ማለት ነው። እኛ ደሞዝ አይከፈለን እንጂ እንደ ማንኛውም የቤተክርስቲያን አገልጋይ እናገለግላለን። ያው ቤተክርስቲያን volunteers አገልጋዮች አሉ፣ በነፃ የሚያገለግሉ ማለት ነው። ደሞዝ የማይከፈላቸው በነፃ የሚያገለግሉ አሉ። እንደገና ደግሞ ደሞዝ ተከፍሏቸው የሚያገለግሉ አሉ። እና ዋነኞቹ እነሱ ናቸው። እኛ አንጠየቅም፣ ዝም ብለን ሄደን እናገለግላለን ከተመቸን፣ ካልተመቸን ደግሞ አለማገልገል እንችላለን። እና እኔ እንትን ይሄ ነበረ፣ ይሄ ውሳኔ ይሄ ነበረ። እና ወንጌል ሲገባኝ ወሰንኩኝ በራሴ ላይ ማለት ነው። እንኳን ነፍሴ ዳነች፣ እንኳን ከሲኦል አመለጥኩ እንጂ ከዚህ በኋላ በጉልበቴ የቀን ስራ ሰርቼ ቢሆን እኖራለሁ የሚል ውሳኔ ወሰንኩኝ። እና በቃ ቀጥታ ወደ ስራ ገባሁኝ፣ መስራት ጀመርኩ፣ መንቀሳቀስ ማለት ነው። እግዚአብሔርም ያው ውሳኔን አክብሮልኝ በጣም ረዳኝ። በጣም እግዚአብሔር የረዳኝ የሚገርመው ነገር ማለት ነው። ወንጌል ሲገባኝ ምንም አልነበረኝም፣ ግን ወንጌል ከገባኝ በኋላ በጣም ብዙ ነገር ነው እግዚአብሔር ያደረገልኝ። እና ይህንን ሳደርግ ካህናቱ በቃ በጣም ብዙ እንትን አሉ። ለምን እንደዚህ ታደርጋለህ? ለምን መልካሙን እድልህን ታበላሻለህ? እኛ እኮ በቃ ለእናንተ የምናስበው ብዙ ነገር አለ ብለው እኔን ወደኋላ እንድላደረጉ፣ እኔ ግን በውሳኔ ቀጠልኩኝ። በቃ መጨረሻ አይሆንም ከዚህ በኋላ ምንም በቃ ወርቅ ብታነጥፉልኝ እንኳ ዞር ብዬ ወደ ቤተክርስቲያን አላይም አልኳቸው። ከዚያ ምንድን ነው ያው በስራ እንቅስቃሴ ስንቀሳቀስ የግድ ራሴንም ማሳደግ ስለነበረብኝ እንደገናም ያው ብዙ ቦታ ነው የዞርኩትኝ። በዚህ በንግድ ስራ መላ ኢትዮጵያን ዙሬያለሁ። ወደ ሰሜን ብቻ ነው ያልኩትኝ እንጂ መላ ኢትዮጵያን ዙሬያለሁኝ። እና ስዞር በየሄድኩበት ከወንጌላውያን ጋር ህብረት አደርጋለሁኝ እና ያው እግዚአብሔርን ቃል እማራለሁኝ። አንዳንድ ቦታ እንዲያውም አገለግል ነበር። በተለይ ወደ መጨረሻ አካባቢ ላይ እያገለገልኩም ነበር፣ ያው በራሴ በትርፍ ጊዜ ማለት ነው። እና እዚህ አካባቢ የተወሰነ ጊዜ ቆይቻለሁኝ። ጥሩ ቆይታ ነው የቆየሁትኝ። በጣም ያሳደጉኝ ሰዎች አሉ። ያሳደጉኝ ሰዎች፣ ጊዜያቸውን ሰጥተው ያስተማሩኝ ሰዎች አሉ። እውነትን በትክክል እንድረዳ እንዳውቅና እንዲህ እንድቆም ያደረጉኝ እነሱ ናቸው። በኋላ ምንድነው እንትን ስል ያው እግዚአብሔር ወደ ሀገሬ እንድመለስ ወደ ልቤ ሀሳብ አመጣ። ወደ ሀገሬ ተመለስኩኝና ወደ ሀገሬ ስመለስ ግን ያው እኔም የቤተክርስቲያን ልጅ ነኝ፣ ለቤተክርስቲያን ይህንን ወንጌል መናገር አለብኝ የሚል ውሳኔ ወሰንኩ እና ቀጥታ ያው ቤተክርስቲያን ነው የሄድኩትኝ። ቤተክርስቲያን ገብቼ ያው ከቤተክርስቲያን ጋራ የምሰጠውን አገልግሎት እየሰጠሁኝ በትርፍ ጊዜ እዚያም እየሰራሁ ነው፣ የራሴን ስራ እየሰራሁኝ በትርፍ ጊዜ ቤተክርስቲያን አገለግላለሁ፣ ወጣቶችን አስተምራለሁኝ። የሆነ እድል ሳገኝ፣ ቋሚ አይደለሁኝም፣ እድል ሳገኝ አስተምራለሁኝ። በግል ሲያወሩኝ አወራለሁ። እንደዚህ አይነት አገልግሎት ጀመርኩ ማለት ነው። ግን ይሄ የእግዚአብሔር ሀሳብ ነው፣ የእኔ ሀሳብ አይደለም። እንደዚህ አይነት እንትንም አልነበረኝም። ይሄ ግን በጣም በውስጤ በጊዜው ስለከበደ ይህንን ውሳኔ ወስኛለሁ ማለት ነው።
እኔ እግረ መንገድ አንስተ ነው ወደ እርስዎ ህይወት እመለሳለሁ። በተለይ አንዳንድ ሰዎች እናንተን አገልግሎት ሲያዩ ትልቅ ቤተክርስቲያን ነው በተሃድሶ ለማገልገል ራዕይ ይዘው የሚደክሙት ይላሉ። ግን ደግሞ ፍሬያማ ለመሆን ትንሽ ከባድ የሚሆን ይመስላል የሚል ነገሮችን ያያሉ። ምክንያቱም ከዛ ጀርባ ካለው ትልቅ ተቋማዊ structure ብዙ ነገር ተነስቶ ማለት ነው። ግን ፍሬያችሁ እያፈራ እንዳለ ማየት የሚቻልባቸው ብዙ ነገሮችን ማንሳት የምንችል ይመስለኛል። ለምሳሌ እርስዎ እዛ እያሉ ሲያገለግሏቸው የነበሩ ሰዎች ናቸው አይደል? ዛሬ እነ መሪጌታ ቀጸላ፣ ሌሎችም ወንድሞች ወጥተው ወንጌልን በዚህ በተለወጠ መንገድ ማገልገል የቻሉት አይደል?
አዎ፣ የተሃድሶ አገልግሎት እኔ የሚገርመው ነገር ማለት ነው ለእኛ ብቻ አይደለም፣ ለእኛ ብቻ ሳይሆን ለወንጌላውያንም ትልቅ አስተዋጽኦ እንዳደረገ ነው የማስበው። ከጥቂት ዓመታት በፊት በኢትዮጵያ ቤተክርስቲያን ውስጥ ችግር እንዳለ የሚያስብ ምዕመን የለም። በኦርቶዶክስ ውስጥ ማለት ነው። ችግር አለ ብሎ አያስብም። የተሃድሶ መነሳት ግን ህዝቡ ቤተክርስቲያኒቱን እንዲረዳ፣ እንዲያውቅ፣ ስህተቱን እንዲያስተውል አድርገነዋል እና ከዚህ የተነሳ የምናገለግለው ህዝብ ቀጥታ ከኛ ጋር ግንኙነት ያለው ከኛ ጋር ግንኙነት ያደርጋል። ግን የሚገርም ነገር ደግሞ ከኛ ጋር ግንኙነት የሌለውና በተለያየ መንገድ በጽሁፎች የሚደረሰው፣ በሚዲያ የሚደረሰው ሰው ደግሞ በቃ ወደ ወንጌላውያን ነው እየሄደ ያለው፣ ወደ ወንጌላውያን ነው እየሄደ ያለው እና አገልግሎቱ በጣም ውጤታማ ነው። በጣም ውጤታማ ነው። እንደ በዚሁ አጋጣሚ መናገር የምፈልገው ነገር ምንድነው? የቤተ ክህነት ሰዎች በጣም ደጎች ናቸው። እውነተኞቹ ካህናት ማለት ነው። ይሄ አጭበርባሪውን አስመሳዩ ምናምን ትተን እውነተኞቹ ካህናት በጣም ደጎች ናቸው። እውነትን ራሱ ማወቅ ይፈልጋሉ። እውነትንም ስንነግራቸው አይክዱም። ግን እንዴት ይሄ ሊሆን ቻለ የሚል ጥያቄ አላቸው። እና እኛ በምናደርገው አገልግሎት፣ በነበረን አገልግሎት ብዙ ካህናት ወደኛ እንትን ቦታ ይመጡ ነበር። እኛ ወደምናገለግልበት ቦታ በተለይ ባህር ዳር በነበርኩበት ጊዜ ቢሮ ነበረን። ከ1998 አካባቢ ጀምሮ እስከ 2010 ድረስ እዚያ ነው የቆየሁትኝ እና ቢሮ ነበረን፣ የኛ የተከራየነው ቢሮ። እዚያ ይመጣሉ፣ ቁጭ ብለው ይማራሉ። ከተማሩ በኋላ እውነትን አውቀው ነው የሚሄዱት። አያስተባብሉም ራሱ። እንዲያውም በቃ ተሳስተናል፣ አጥፍተናል ሁሉ ይላሉ። እና በጣም ጥሩ አገልግሎት የሚባለው ይሄ እሱ ነው። አሁን ራሱ እኔ እዚህ ሚዲያ ላይ የሚታዩት ብቻ አይደሉም። ወንጌላውያን ራሱ ገብተው አገልጋዮች ሆኑ ማት ልጆች አሉ። ማት ልጆች የሚያገለግሉ ልጆች በእኛ አገልግሎት የተደረሱ፣ እንደገና ደግሞ ራሳቸውን ችለው ሚኒስትሪ ከፍተው የሚያገለግሉ ልጆች አሉ።
ያልወጡ ደግሞ ቤተክርስቲያን ውስጥ ሆነው የሚያገለግሉ ሰዎች አሉ። በጣም ውጤታማ አገልግሎት ነው። እኛም ብቻ አይደለም የቤተክርስቲያኒቱ ምናምን ብቻ ሳይሆን ወንጌላውያንንም ይህ አገልግሎት ጠቅሟል ብዬ ነው የማስበው። በጣም ብዙ ምዕመን ፈልሷል። በጣም ብዙ እኛ እንኳ ያሳደግናቸው ሰዎች ብዙዎቹ እየተውን ነው የሚሄዱት። አይ በቃ እኛ የምንፈልገው ወንጌል ገብቷቸው ቤተክርስቲያናቸውን እንዲያገለግሉ ለሕዝባቸው ወንጌል እንዲያደርሱና ለውጥ ቤተክርስቲያን እንዲመጣ ነው እኛ የምናስበው። ግን ሰው መጨናነቅ አይፈልግም። አራ በቃ እናንተ በቃ እንደተሰጣችሁ ኑሩ፣ እኔ ግን በቃ እንኳን እውነት አወቅኩ እንጂ ብለው ትተው ነው የሚሄዱት። እና በጣም ውጤታማ ነው። ብዙ ሰዎችም ለወንጌላውያን አበርክተናል። በዚህ ነው ራሱ ቤተክርስቲያን የምታማን አንዱ ተሐድሶ የወንጌላውያን ተላላኪ ነው፣ ሰው አምጥቶ ወደ ፕሮቴስታንት ነው የሚያፈልሰው ይላሉ። እኛ እንደዚያ አናደርግም። እግዚአብሔር በሚያውቀው የእኛ ሀሳብ ሰዎች ወደ ፕሮቴስታንት እንዲሄዱ አይደለም። አይ እዚያ ስህተት ነው ብለን አይደለም። እዚያ ስህተት ነው ብለን ሳይሆን ቤተክርስቲያኒቱ ብትታደስ ህዝባቸውን ቢያገለግሉ ጥሩ ነው ብለን ስለምናስብ እዚያ እንዲቆሙ ነው የምናደርገው። በጣም ብዙ ዋጋ እንከፍላለን። በራሳቸው እንዲቆሙ ተከታታይ ትምህርቶች እናስተምራለን። ከዚያ በኋላ እዚያው እንዲያገለግሉ ነው የምንፈልገው። ግን ህዝቡ እሺ አይልም። ጥያቄ አለው፣ የሚያነሳቸው ጥያቄዎች አሉ። እነዚያን ጥያቄዎች ሁሉ እኛ መመለስ አንችልም እና ያኔ ወደ ወንጌላውያን ይሄዳሉ። ያው እዚያ እንግዲህ እንዳሉት በአንድ በኩል እያቀበልን ነው።
እያቀበልን ይሆናል። ወደ እርሶ ልምጣ። በተለይ ይሄ የወንጌል ብርሃን ከበራሎት በኋላ ቅድም አስተውልኛል። አባቶ ቄስ ናቸው፣ ካህን ናቸው። ከእሳቸው በፊት አያቶቹ በሙሉ በዚህ አገልግሎት ውስጥ በቅስናው በክህነት አገልግሎት ውስጥ ነው ያለፉት። እርሶም ያንን ለመተካት በተጀመረ ጉዞ ውስጥ ነው ይሄ ህይወት የመጣው ማለት ነው። እና በዚህ ህይወት ውስጥ ከገቡ በኋላ ግን I think ወደ ቤተሰቡ ለመመለስ ከባድ ዋጋ የመክፈል ነገር ነበር። ለምሳሌ 6 ዓመት ያክል ወደ አካባቢው መግባት አልቻሉም ነበር። እንደገና ለቤት ለሳቸውም ለወላጅ አባቶም ተግዳሮት ነበር የእርስዎ ወደ ብርሃን መምጣት?
አዎ፣ እኔ ወንጌል ከገባኝ በኋላ ምንድን ነው አሁን የእኛ ደብር የእኛ ሀገር ያው እንግዲህ በቤተ ክህነት ውስጥ ስትሄድ በዘር ነው የስልጣን ምናምን የሚተላለፈው። እና የኔ የአባቴ አያት ቄስ ናቸው። የአባቴ አያት አባ አስረስ ይባላሉ። እሳቸው ቄስ ናቸው። የአባቴ አባት ደግሞ እውነቱ ይባላል። እሳቸውም ቄስ ናቸው። ሊቀ ካህናት እውነቱ ነው የሚባሉት። ከዚያ ቀጥሎ የኔ አባት ቄስ ነው። እና እንግዲህ ደብሩን የሚመሩት እነሱ ናቸው። የአባታችን የእናቱ አባት ነው ያ ቄሱ አባ አስረስ የሚባለው ማለት ነው። እና ያንን እኛ ያለንበትን ደብር ተከሉት የሚባሉት እነሱ ናቸው። እና ከዚህ የተነሳ እንትኑ የሚተላለፈው በእነሱ በኩል ነው። እና እኔ ስወለድ ጀምሮ ቤተክርስቲያን የሚመራ እሱ ነው፣ የኛ አባት ማለት ነው። ለረጅም ጊዜ የሚመራ እሱ ነው። አንድ ወቅት እንኳ ያው መንግስት አስገድዶት የመንግስት ስራ ይሰራ ነበረ በደርግ ጊዜ ማለት ነው። እና ስልጣኑ ለሌላ እንዲተላለፍ ሲፈለግ ህዝቡም ቢያለ ቤተክርስቲያን በደልኩ እኔ ስራ ይበዛብኛልና ለሌላ ይተላለፍ ብሎ ቢል እምቢ አለ ህዝቡ። እና እሱ ነው ሲመራ የነበረው። እና በዚህ ቅራኔ ያላቸው የደብሩ ካህናት ማለት ነው። እና ብዙ ጊዜ የተለያየ ምክንያት እየፈጠሩ እሱን መምታት ይፈልጉ ነበረ። አንድ ወቅት ደብረ ማርቆስ ደርሶ ሲመጣ ያው የቄስ ቀሚስ ሰፊ ነውና ማን እንደከተተበት አልታወቅም። ጌዲዮን አዲስ ኪዳን ያገኛል ኪስ ውስጥ። እና እሱ ደግሞ ያው ምንም እንትን ስላላለ ወስዶ ይሄ መጽሐፍ እንዴት ነው እኔ ማን እንደሰጠኝ አላውቅም ኪስ ያገኘሁትኝ ብሎ ያሳያቸዋል። ይህንን ሲያሳያቸው በቃ ልጁ መናፍቅ ሆኗል እየተባለ ነው፣ እሱም መናፍቅ ሆኖ ነው ከልጁ ነው ያመጣው ብለው በዚህ ክስ መሰረቱበት። ያው ወረዳ ቤተ ክህነቱ አይቶ ይሄ እኮ አዲስ ኪዳን ነው፣ በአማርኛ ስለሆነ ነው እንጂ አዲስ ኪዳን ነው የምታነቡት ወንጌል ነው፣ ለምን አታስተያዩትም ምናምን ብለው ይሄ ከሸፈባቸው። ከዚያ በኋላ ግን ሁልጊዜ እኔን እንደ ምክንያት አድርገው ብዙ ችግር ያነሱበት ነበረ። እና መጨረሻ ላይ ያው እሱም እየከበደው መጣ መሰለኝ። በተለይ እየደከመ እያረጀ ሲመጣ አሁን በሕይወት የለም አርፏል። እና እየደከመ ሲመጣ ትንሽ ከበደው መሰለኝ። ልጠይቃቸው እጄ ልመለስ ስል አይ እንዲያውም የምናወራው ነገር ነበረን ምናምን አለኝ። ወንጌል እናወራለን ከእሱ ጋር ብዙ ጊዜ አውርተን እናውቃለን። በግልም እንደዚህ ቤተሰብም ጋር እናወራለን። እና ያን ቀን ትንሽ ከበደው መሰለኝ የምናወራው ነበረ ምናምን ነገር ብሎ ታዲያ እናወራ ምንድን ነው ምናምን ስለው እኔ አንተ ብነግርህም አልሰማኸኝም፣ እኔም ችግር እየገጠመኝ ነው፣ አንተም ደግሞ አልተሳካልህም። በስጋም ችግር ገጥሞኝ ነበረ ያኔ ትንሽ ደስ የማይል ነገር ችግር ገጥሞኝ ነበረና እንደው ትንሽ በኢኮኖሚ ምናምን ምናምን ትንሽ ውድቅድቅ አልኩኝ እና ድህነቱም ያመጣ ይሆን አላውቅም እና በስጋም አልተሳካልህም እና የሁሉ ችግር የሚገጥምህ እኛ የምንልህን ስለማሰማ ነው። እና እንግዲህ አንተ የራስህ መብት ነው ነግረንሃል፣ አንተን ያው መሞገት አንችልም፣ በትምህርት ያው እንግዲህ የተሻለ ነገር አለ ብለው ስለሚያስቡ መሞገት አንችልም፣ መብት ነው። ግን ወደኛ ግን አትምጣብን አሉኝ። እና እኔ በጣም አዘንኩ። ያኔ በጣም ከፋኝ። ከአባቴም ጋራ መጥፎ ቃል ተነጋገርን። እኔ እኮ የማስበው ስለ ነፍስ ድነት ነው፣ ነፍስ እንድትድን ነው የምፈልገው። እኔ እንዴት አንተ ይህንን ታስባለህ? እንዲህ ስትጸልዩ ስጋችንን ለአራዊት ነፍሳችን ለመንግስተ ሰማያት እያላችሁ ነው የምትጸልዩ። ውሸታችሁን ነው ወይ? ለመቃብር ትቸገራለህ ወይ? ማሰብ እኮ ያለብህ ስለ ነፍስ መዳን ነው። ነፍስ ደግሞ የምትድነው በኢየሱስ ነው። እና ለምን እንደዚህ ትለኛለህ ምናምን አልኩት። ከፈለክ አልመጣብህም ብዬ ሄድኩኝ። ወደ 6 ዓመት ያህል ወደ ሀገሬ ሳልመለስ ቆየሁኝ። እና መጨረሻ ላይ አንድ ጉዳይ ነበረኝና እኔ የተወለድኩበት እዚያ ወረዳ ከተማ ሄድኩኝ። ሲሄድ መምጣቴን ሲሰሙ ወደ 6 ሰው መጣ ከቤተሰብ 6 ምናምን ነው የመጡት። እና ያኔ በቃ በጣም ተጨነቅኩኝ እኔም እና መምጣት አለብህ፣ በተለይ እናትህ ታማለች ተባለ። እናቴ ደግሞ ያው ትወደኛለች፣ ድሮም እሷ ትቃወማለች። ድሮም ይሄ ነገር ሲነሳ ልጄ ጤና ይሁን ሃይማኖት የግል ነው ብለዋል ንጉሱ፣ ስለዚህ ተውት፣ ጤና ይሁን እየመጣ ይጠይቀን እንጂ እኛ በዚህ ጉዳይ አንገባ፣ እኛ ጋር አይኖርም። ደግሞ አንዳንድ የሚያነሷቸው ነገሮች ነበሩ። ለምሳሌ ሰዎች ከሌላ ቦታ ቆይተው ሲሄዱ እዚያ ሰክረው ሰው አጣልተው ምናምን ወደ ሀገራቸው መመለሻ ገንዘብ ሁሉ ወይ ወላጆቻቸውን ሰርቀው ወይ ተበድረው ሄደው ሳይመልሱላቸው እንደዚህ ነው ያለው ወሬ። እኔ የኔ ልጅ ይመጣል አንድ ቀን አስቸግሮኝ አያውቅም። ወጥቶ ሰክሮ የሆነ ነገር ብሎ አያውቅም። እና እሱ ጤናማ ነው ተውት ትላለች እናቴ። እና በጣም ትወደኛለች። By the way ብዙ ዋጋም ከፍላለች ይባላል በእኔ ጉዳይ። ሁለተኛ ልጅ ነኝ እኔ ቤተሰብ እና የልጅ ችግር ገጥሟቸው መጥፋት የሚባላል ይሞትባቸዋል፣ ይወልዳሉ ይሞትባቸዋል፣ ይወልዳሉ ይሞትባቸዋል። እና እንደዚህ አይነት ችግር ስለነበረ እኔ ሁለተኛ ልጅ ነኝ እና በጣም ታማሚ ነበርኩ ይባላል። እና በዚህ በጣም ዋጋ ከፍላለች። ከዚህ የተነሳ እንደሆነ አላውቅም፣ በጣም ነው የምትወደኝ። እና እሷ በቃ እንደዚህ የእሷን መታመም ሰማ እኔ ከበደኝ። እኔ መጀመሪያ አሳክሟት ብዬ ነበረ። ከዚያ በዚህ ላይ ያለው ደግሞ የመጨረሻ ልጅ አለች፣ ሴት ነች፣ የመጨረሻ ልጇ የመጨረሻ እህታችን ማለት ነው። እና እሷ አለድም ብዬ ስል እንባዋ ዝርግፍ ግፍ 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 አለ። እና ውስጤ በጣም ተናወጠ፣ ተጨነኩኝ፣ ማለት ተረበሽኩ። ለምን እንዲሁ ይህች ልጅ አስለቅሳታለሁ ምናምን ብዬ ከዚያ እንደገና ሀሳቤን ለውጬ ሄድኩኝ። ምንም ከእሱ ጋር አላወራንም። ያው ሄጄ ጠይቄ እሷ እውነትም ታማ ነበረ። እሷን እንድትታከም አድርጌ ተመለስኩ። እንግዲህ በዚህ ነገሩ ረገበ መሰለ እንጂ ቁጭ ብለን አውርተን ከእሱም ጋር አልታረቅንም። መጨረሻ ላይ ታመመ። ያው ሲታመም ጠርተውኝ ነበረ፣ ጠርተውኝ ሄጄ ነበረ። እና እንግዲህ ያው ንስሐ አስገብቼዋለሁ። By the way ብዙ ይሄ እንትን ላይሆን ይችላል እና ግን ንስሐ አስገብቼዋለሁ። የታመመበት እንትን ጥሩ አልነበረም። ያጋንንት ነገር ነው። በእኛ ሀገር ያው ሰው ይዋላል፣ ይሄ አስማት ምናምን የሚባል ነገር አለና ተጣልተው የኔ ትልቅ ወንድምና የአጎታችን ልጅ ተጣሉ። እና ሲጣሉ እዚያ ወደ ቢቸና ምናምን አካባቢ የሚሰቀል ነገር አለ አሉ። እዚያ ሄደው አሰቀለ መሰለኝ እንግዲህ እንደዚያ ነው ነገሩ። እና ያ ነገር ወደኛ ቤት ተመለሰ። ወደኛ ቤት መጣና አባታችን በዚህ ታሞ ነው የሞተው። መጀመሪያ ተሽሎት ነበረ፣ ግን በመጨረሻ በቃ በዚህ ነው የሞተው። እና በዚህ ታሞ ስለነበረ ልጸልይልህ ምናምን ብዬ ጸለይኩለት። ግን የሚገርም ነገር ሰይጣን ነው የቀደመኝ ቀጠሮ ሲይዝ እንጂ ምልክቶች ሁሉ እግዚአብሔር አሳይቶ ነበረ። ማለት መንፈሱ መውጣት ይችል ነበረ፣ እሱም መዳን ይችል ነበረ። እና እኛ ጋር ልውሰድ ባህር ዳር ስለው እምቢ አለ። እዚያ ደግሞ ለመጸለይ በጣም ተቸገርኩ፣ ሰውም ስለነበረ ማለት ነው። እና ያው ግን መጨረሻ ላይ ያው ንስሐ ገብቷል። ሳንገናኝ ሞተ፣ ቀን እየቀጠርኩ ማለት ነው።
ይሄ ግን ያነሱት አሁን በአጋጣሚ ሳናስበው ነው የገባንበት፣ ግን በደንብ ብንዳስሰው ጥሩ ይመስለኛል። ይሄ ከመናፍስት ጋር ያለ ቁርኝት ለብዙ አካባቢዎች ጨለማ ምክንያት ይመስለኛል። አሁን እርሶም ሲያነሱልኝ በሁለት ግለሰቦች መካከል ያለ ጠብን ከመናፍስት ጋር አስተሳስሮ ሰዎችን እስከ መጉዳት ድረስ አንዳንድ ሰዎች በእንደዚህ አይነት የመንፈስ አሰራር አያምኑም። ሴጣንም ራሱ ይዋሻል የለውም እያለም አንዳንድ ጊዜ እና እንዲህ እንዲህ አይነት ነገሮች እስቲ እናንሳ።
ይሄ የምልህ አሁን እኛ ሀገር ነው መሰለህ ወደ ሰሜኑ አሁን ስትሄድ ሰው በእግዚአብሔር ብቻ አይደለም የሚያምነው። እንዲያው በጣም የሚያሳዝንህ እግዚአብሔር ሁለተኛ ነው። እግዚአብሔር ሁለተኛ ነው። ዋኖቹ እነማን ናቸው ከተባለ ዋኖቹ እዚያው አካባቢ ያሉ ጠንቋዮች ናቸው። ለምሳሌ በረዶ የሚጠብቁ እነሱ ናቸው። እና ቤተክርስቲያን በቤተክርስቲያን ደረጃ ብር ተዋጥቶ ተወስዶ ለጠንቋዩ ይሰጣል። እና እሱ የሚያዛቸው ነገር አለ፣ እሱን ነው የሚያደርጉት። እሱን አድርገው በእሱ በረዶ ተጠበቅ ነው የሚሉት። እንደገና ህዝቡ ደግሞ በተለይ በፍርድ ቤት ምናምን የማታገኘው case አለ። ፍርድ ቤት ብትሄድ ፍርድ ቤት ያው መረጃ ይጠይቃል። እና ሰዎች የሆነ ነገር ሲከካዱ ወይ ሲበዳደሉ ሲጣሉ ወደ ጠንቋዩ ነው የሚሄዱት። ጠንቋዩ ጋር ሄደው ፍረድልን ይላል። እና እሱ እንደ ዳኛ ልክ አንድ ዳኛ መጥሪያ እንደሚሰጥ ሳር ቆርጦ ይሰጣቸዋል። እና ሄደህ ይሄንን ስጠውና ና በለው ይላል። ስለዚህ ሰውየው ያንን ሳር ተቀብሎ መሄድ አለበት። አልቀበልምም ማለት አይችልም። አልቀበልምም ካለ ይጥልለታል፣ ወስዶ መሄድ አለበት በተጠራበት ቀን ማለት ነው። በተጠራበት ቀን ካልሄደ መንፈሱ ይገለዋል። እና ህዝቡ በዚህ ነው የሚያምነው። እና የሚገርም ነገር በጣም ህዝባችን ሙሉ በሙሉ በዚህ ነው የተያዘው። እና ደግሞ ሰይጣን አይሰራም ደግሞ ማለት አይቻልም። የማይሰራው በእነማን ላይ ነው? የማይሰራው በእነማን ላይ? የማይሰራው በክርስቶስ አምነው በዳኑት ላይ ነው እንጂ ሰይጣን ይሰራል። መጽሐፍ ቅዱስም እኮ ይላል አይደለ? ስጋን የሚገድሉትን ይላል አይደለ? ነፍስን ግን መግደል የማይቻላቸውን አትፍሩ ይላል። ስጋን ማንም አካል ሊገል ይችላል። ሰው እኮ ይገላል ስጋን አይደለ? በጥይት ተኩሶ ሰው ይገላል። ስለዚህ ሰይጣንም ይገላል። ሰይጣንም ስራ ይሰራል። ግን በአማኞች ላይ፣ በእግዚአብሔር ሰዎች ላይ፣ በቅዱሳን ላይ ግን ሰይጣን መስራት አይችልም። ለምንድን ነው ሲባል እግዚአብሔር የሚባል ጠባቂ ስላለን፣ እግዚአብሔር የሚባል እረኛ ስላለን። ህዝባችን ደግሞ በእግዚአብሔር አይደለም የሚያምነው። በእግዚአብሔር እንደሚያምን ይናገራል። ግን ያ እምነት ትክክል አይደለም ከሆነ ሁለት ነገር አይታመንም። እኔ እንዳውም አንድ ጊዜ ምን ገጠመኝ መሰለህ፣ አገር ቤት ሄጄ የበረዶ የሚባለውን ነገር ይውጣ አዋጡ እየተባለ ሰው እየተጨቃጨቀ ነበረ። ሰው አናዋጣም እያለ ገበሬዎች ቆይ እሺ ለታቦት ስለት የምንከፍለው ለምንድን ነው? ሰበካ ጉባኤ የምንከፍለው ለምንድን ነው? ታቦት ይህንን ማድረግ ካልቻለ ለምንድን ነው ብለው ጥያቄ ጠየቁ። እኔ ነበርኩ እዚያ ቁጭ ብዬ ማለት ነው። እና ወይ የታቦቱን ተውንና ለእሱ እንክፈል፣ ለታቦቱም አምጡ ትሉናላችሁ፣ ለእሱም አምጡ ትሉናላችሁ፣ ምንድን ነው በቃ እንዴት ነው ብለው ጠየቁ እንትኖቹ። ከዚያ የሚሉት ቢያጡ ሰዎቹ የማባበል ስራ ገቡ። አባቶች እኮ እስካሁን ያቆዩልን ነው። ስለዚህ አባቶች ያቆዩትን እኛ መቃወም አንችልም። እስከ ዛሬ ሲደረግ የኖረ ነው። ስለዚህ እስካሁን ሲደረግ የኖረውን ነገር አናደርግም ብለን ከምንጎዳ አዋተን እንክፈልና ይጠብቀን። ደግሞ የሚገርም ነገር ያው መንፈሳዊ ነገሩ የተያያዘ ስለሆነ እሱ ምን ያደርጋል መሰለህ? የሆነ ነገር ይሰጣቸውና የሰጣቸውን ነገር እንደገና መስቀል አድርገው ወንጌሉን አድርገው ሀገሩን እንዲያዞሩት ያደርጋል። ያንን አካባቢ ማለት ነው። እና ከቤተክርስቲያን ጋር ከታቦቱ ጋር ተያይዞ ነው የሚሰራው። እና ህዝቡን እንደዚህ እስከዚህ ድረስ ነው የሚያምነው፣ እስከዚህ ድረስ ነው የሚጨነቀው። ወይ ታቦቱ አይደለም የሚጠብቀው፣ ወይ ደግሞ ጠንቋዩ አይደለም።
ደግሞ
እና እንዲያውም ለሁለት ነገር ነው እየተገዛ ያለው። እና የህዝቡም ጥያቄ ነው። ይህን ደግሞ እኔ በዓይኔ አይቻለሁ፣ ያየሁትን ነው የምናገረው እዚያ ሲሆኑት። እና እኔም ከዚያ ተነስቼ ምን አልኳቸው? ጥያቄያቸው እኮ ትክክል ነው አልኳቸው። ጥያቄያቸው እኮ ትክክል ነው። ለምንድን ነው እናንተ በአንዱ ማታምኑ? አሁን ከስላሴ ስላሴ ነው የኛ ሀገር ታቦትና አሁን ከስላሴ ጠንቋይ በልጦ ሊጠብቃችሁ ይህንን የምታደርጉት አልኳቸው። አይ አንተ ደግሞ ዝም በል እባክህ ምናምን አሉኝና እኔም ዝም አልኩ።
ግን መፍትሄ እንዳለም እግረ መንገድ ብናነሳ ቆንጆ ይመስለኛል። ምክንያቱም ይህን የሚያደምጠን በተለያየ ዓለም ላይ ያለ የትኛው ማህበረሰብ በወንጌል ምክንያት መዳን እንዳለ፣ ከእንደዚህ አይነት አሰራሮች ነፃ መውጣት እንደሚቻል መፍትሄ ሰጥተን እንለፍ።
ምንድን ነው አሁን ይሄ ሁሉ የዚህ ሁሉ ችግር ምክንያቱ ምንድን ነው ከተባለ ቤተክርስቲያኒቱ ህዝቡ እግዚአብሔር እንዲያውቅ አላደረገችም። እግዚአብሔር ያው እነሱም ልዩነት የላቸውም፣ ተመሳሳይ ናቸው። ካህኑም ተመሳሳይ ነው። ከመቀደስ ከማረስ ምናምን ውጭ ሌላ ነገር የለውም እንጂ ህዝቡ እግዚአብሔር እንዲያውቅ አላደረገችም፣ አላስተማረችም። ብታስተምር ኑሮ እግዚአብሔር የሚባል አምላክ አለ፣ እግዚአብሔር የሚባል ጠባቂ አለ። እንግዲህ ከእግዚአብሔር በልጦ የእግዚአብሔርን ህዝብ ጠንቋይ አይጠብቅም፣ ሰይጣን አይጠብቅም። ያው ጠንቋዩ ከሰይጣን ጋር ነው የሚሰራው አይደለ? ሰይጣን አይጠብቅም። ግን ትክክለኛ የሆነው ወንጌል ስላልተነገረ፣ እውነት ስላልተሰበከ፣ ህዝቡ እግዚአብሔርን ስለማያውቅ ህዝቡ ደባል አምልኮ ነው የሚያመልከው። ስለዚህ ህዝቡ ምንድን ነው ማድረግ ያለበት ከተባለ ወደ ወንጌል እውነት ነው መምጣት ያለበት። ይህ ህዝብ እየተጎዳ ነው፣ by the way በስጋም እየተጎዳ ነው፣ በነፍስም እየተጎዳ ነው። ሁለት ነገር አይመለክም አይደለ? አንድ ጊዜ ታስታውሳለህና ኤልያስ እስከ ማዕዜኑ ታነክሱ በክልኤ ልብክሙ ወአእላፈ እስራኤል አለ። የእስራኤል ሰዎች ሆይ እስከ መቼ በሁለት ሀሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ አለ አይደለ? በዓል አምላክ ከሆነ በዓልን አምልኩ፣ እና ምረጡ አላቸው ኤልያስ ማለት ነው። እና ልክ እንደዚያ ማለት ነው። በሁለት ልብ ነው እያነከሰ ያለው ሰው። ወይ እግዚአብሔር አምላክ ከሆነ እግዚአብሔር መመረጥና እሱ መመለክ አለበት። ጠንቋዩ ከሆነ እነዚያ ገበሬዎች እንዳሉት ገበሬዎች እንደዚያ ነው መሆን ያለበት። እና አሁን ሁለት ቦታ ላይ ሆኖ ስለሆነ ህዝቡ እየተቸገረ ያለ፣ ቤተክርስቲያን ግን ይህንን ተረድታ ህዝቧን ወንጌል ማስተማር አለባት። ከእግዚአብሔር ጋር እንዲገናኝ፣ አምላኩን እንዲያውቅ፣ አምላኩን አውቆ በአምላኩ አምኖ የእግዚአብሔርን ጥበቃ የእግዚአብሔርን በረከት እንዲያገኝ ማድረግ አለባት። እንደዚህ ሁሉ እኮ እየሆነ ደግሞ በረዶ ይመተዋል። የሚገርም ነገር እንደዚህ ሁሉ እየሆነ ማለት ነው። እና ይሄ በጣም የሚያሳዝን ነው። የቤተክርስቲያን ችግር ነው። ባይዞ ይሄ የቤተክርስቲያን ችግር ነው። ህዝቡ እግዚአብሔርን እንዲያውቅ ያለማድረጓ፣ ጠንቋዩንና እግዚአብሔርን ለይታ ያለማስተማሯ ነው። ካህናቱ ናቸው እንግዲህ ይህንን የሚያደርጉት ማለት ነው። እና ይሄ ትክክል አይደለም፣ መደረግ ያልነበረበት ነው። በነፍስም ያስጎዳል። አሁን በስጋ ብቻ ሳይሆን በነፍስም ያስጎዳል። ሰው ሰይጣንና እግዚአብሔርን እያመለከ ወደ እግዚአብሔር መንግስት አይገባም። እና በጣም ትልቅ ስህተት ነው የተሰራ ያለው ማለት ነው።
ስለ እርስዎ ለምሳሌ ስጠይቅ ከእናንተም ካየሁት ትህትናም ይመስለኛል በጣም እኛም ብንማረው ቆንጆ የሆነው ነገር፣ ለምሳሌ ቅድም እንዳሉኝ በቤተክርስቲያን በብዙ የትምህርት ስርዓት ውስጥ አልፈዋል፣ በአገልግሎቶቹም ውስጥ በማስተማርም አልፈዋል። ግን ልክ የወንጌል ብርሃን ከገባሎት በተለይ ደግሞ ከተረዱ በኋላ፣ በተለይ ደግሞ ወደዚህም ብቅ ካሉ በኋላ ተመልሰው ወደ መጽሐፍ ቅዱስ ትምህርት ቤት ተጉዘው እንደገና በዚህኛው በወንጌላውያን በኩል ደግሞ እንደገና ትምህርት ቤት እንደገና ገብተው ዲግሪም ሰርተዋል። እንደገና አሁንም እየተማሩ ነው በሌላ ቦታ ላይ አይደል? ይሄ ከምን ልብ ነው ብዬ ነው ይሄንን ብንማረው ጥሩ ስለሆነ።
Okay። ያው እንግዲህ ምንድነው ለማገልገል ከተነሳን አውቀን ነው ማገልገል ያለብን። ምን ይላል ያዕቆብ ሲናገር፣ ያዕቆብ ምዕራፍ 4 ቁጥር 1ና 2 አካባቢ ወንድሞች ሆይ ይላል፣ ከእናንተ ብዙዎች አስተማሪዎች አይሆኑ፣ እኛ አስተማሪዎች የባሰውን ፍርድ እንድንቀበል እናውቃለንና ይላል። እና አስተማሪ መሆን ከባድ ነው። ጌታም ደግሞ ምን ብሏል? ማቴዎስ 18 ላይ ከነዚህ ከታናናሾች አንዱን ከሚያሰናክል አንድ ሰው የወፍጮ ድንጋይ ታስሮ ወደ ጥልቁ ቢወረወር ይሻለዋል ይላል አይደለ? ስለዚህ ይሄ ምንድን ነው ካል የምናስተምረውን ነገር ማወቅ አለብን። በትክክል ገብቶን ተረድተን ማስተማር አለብን። ባወቅን ቁጥር በተማርን ቁጥር የእግዚአብሔርን ቃል እናውቃለን። የእግዚአብሔርን ቃል ካወቅን ደግሞ ለምናገለግለው ሕዝብ ትክክለኛ ትምህርት እናስተምራለን። እና ትምህርቱ ከዚህ የተነሳ ነው። አሁንም እኔ መማር እፈልጋለሁ። ለምንድን ነው ብለህ ካልከኝ ማወቅ አለብኝ፣ ማወቅ መረዳት አለብኝ። አሁን እየተማርን ያለነው ሁለተኛ ዲግሪ ሳይሆን ተመሳሳይ ዲግሪ ነው በስነ መለኮት እና የምስራቅ ስነ መለኮት ነው የምንማረው። እና የምስራቅ ስነ መለኮት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተያያዥነት አለው። የኦርቶዶክሳውያን ቴዎሎጂ ነው እና እሱን ማወቅ ፈለግን። እኛው ራሳችንን ይሄ ትምህርት ቤት መከፈት አለበትና መማር አለብን ብለን እኔንና እኔ መሰል ጓደኞች ነን ይህንን ያስጀመርነው። እና ምንድን ነው ይህንን ስናደርግ ሳናውቅ የወንጌሉን እውነት አውቀናል፣ ግን በቤተክርስቲያኒቱ ላይ ያሉ አስተምህሮችን አንዳንዶቹን ሳናውቅ እንዳናበላሻቸው አውቀን ተረድተን ገብቶን ለሕዝባችን መናገር ያለብንን ነገር እንድንናገር ነው። እና እንዲያውም መማር እኮ ጥሩ ነው፣ ለራስም ይጠቅማል፣ ለሌሎችም ይጠቅማል። እና ጥሩ ነው ብዬ ነው የማምነው።
ለምሳሌ ባህር ዳር በነበሩ ሰዓት እስር ያሳለፉበትን ጊዜ አስታውሳለሁ። ለተወሰነ ቀን በእስር ያለፉበትን በተግዳሮቶችም ተቃውሞዎችን አንዳንድ ጊዜ እናንተን ቃለመጠይቅ ስናደርግ እዚህ እንደገናም ደግሞ እናንተ በምትሰሯቸው ቪዲዮዎች ስራ ያለው አንዳንድ አስተያየት የሚሰጡ ሰዎች ምናምን እና ለምሳሌ የኢየሱስን ስም መጥራት የሚወገዝ አይደለም የሚሉ ሀሳቦች ይነሳሉ። እንደገና ደግሞ ለተቃውሞ ምክንያት አይደለም በቤተ ክርስቲያን የሚል ነገር ይነሳል እና እውነት እንደዛ ነው? እናንተስ በተግዳሮት ውስጥ አላለፋችሁም? እሱን እናንሳ እስኪ።
አዎ፣ ምንድን ነው አሁን እላይ ያሉ ሰዎች የሚሉትና እታች ያሉ ሰዎች የሚሉት አንድ አይደለም። ቤተክርስቲያን ብዙ ጊዜ አውግዛ የለየቻቸው ሰዎች ጥቂት ናቸው። አውግዛ በተለይ ትክክል አይደላችሁም ብላ የለየቻቸው ያም በተጽዕኖ ነው ራሱ ያም በተጽዕኖ ነው። አሁን ብዙ ጊዜ አንድ ጊዜ አቡነ ጳውሎስ እንደዚያ የውግዘት መልእክት አስተላልፈዋል። አሁን ቅርብ ጊዜ ደግሞ አቡነ ማትያስ አስተላልፈዋል። የውግዘት ቃል ማለት ነው። እና እሱም በተጽዕኖ ነው። በተጽዕኖ ነው ማለት ያው እንዲያወግዙ ህዝቡ እየሄደ ነው፣ ህዝቡ በቃ እየተወሰደብን ነው ምናምን የሚል ነገር ሲመጣ ህዝቡን ለመጠበቅ ምናምን ያደርጉታል እንጂ ቁጭ ብለው ትምህርቱን አይተው መርምረው ያወገዙት ሰው የለም። እዚያም እኔ አሁን በነበርኩበት ጊዜ ያው ከዚያ እንደመጣሁኝ ወደ ምዕራብ ኢትዮጵያ ነበር የነበርኩት። ያው በስራ ምክንያት ወደ ሀገሬ ተመለስኩኝ። እግዚአብሔር ወደዚያ እንድመለስ በልቤ ሀሳብ አመጣና ወደ ሀገሬ ተመለስኩና እዚያ ሲሄድ በቃ ህዝቤን ማገልገል አለብኝ፣ ያወቅኩትን የገባኝን ነገር ማስተማር አለብኝ ብዬ ቀጥታ ወደ ቤተክርስቲያን ነው የገባሁትኝ። እና ቤተክርስቲያን ሄጄ ከቤተክርስቲያን ጋራ ያው ተነጋግሬ አገልግሎት ጀመርኩኝ። ሰንበት ትምህርት ቤት አካባቢ ያው እየተማርኩም እያስተማርኩም ነው። እድል ሲሰጠኝ አስተምራለሁ፣ እድል ሳይሰጠኝ ደግሞ ቁጭ ብዬ እማራለሁኝ። እንደዚያ ነበር የነበርኩትኝ። እና አንድ ቀን ድንገት ሳላስበው በሚያባብል ጥሩ በሚመስል ቃል ወደ እኔ መጡና አንተ ከኛ ጋር መጥተህ ህብረት በማድረግህ የቤተ ክህነት ሰው ሁነህ እንደገና ደግሞ እኛም ስናስተምር ቁጭ ብለህ በመማርህ እንደገናም ደግሞ አንተም ስላስተማርከን ደስ ብሎናል እና ለ interview እንፈልግሃለን ምናምን አሉኝ። ሰንበት ትምህርት ቤቶች ወጣቶች ናቸው፣ ባህር ዳር ጊዮርጊስ። ከዚያ እኔ ለሌሎች ካህናትም ትምህርት ይሆናል ስላሉ እሺ ብዬ እንትን አልኩኝ። ለካ እኔ ሳላውቅ ስለ እኔ ያጠኑ ምንዋል። ምክንያቱም እንደዚህ አይነት ልምምድ ስለሌለ ነው። እኔም አካሄዴን አበላሽቻለሁ ብዬ አሰብኩኝ ያኔ ማለት ነው። ምንድን ነው ያበላሸሁት? ያው ከካህናቱ ጋር ብቀጥል ይሻለኝ ነበረ። ወደ ሰንበት ትምህርት ቤት ጎራ ማለት ያ ለእነሱ የተለመደ አይደለም እና ያ ትንሽ ለእነሱ ጥያቄ ፈጥሮባቸዋል መሰለኝ። ከዚያ ያው በዚያ መንገድ ወደ interview ያመጡኝ፣ ራሴን አስተዋወቅኩኝ ልክ እንዳሁኑ። ከዚያ ውይይት ቀጠል፣ እየተወያየን እየተወያየን እያለን ወደ መጨረሻ አካባቢ ስንደርስ ያው ማንነትን አውቀናል፣ መናፍቅ ነህ ምናምን ብለው እንትኑን ቀየሩት፣ የውይይት መንፈሱን ቀየሩት። እና እኔ የሚገርም ነገር እንደው ይሄ በጣም በሕይወቴ የማረሳው ታሪክ ነው። እግዚአብሔርም እንዲያው ውስጤን የነካበት ታሪክ ነው። እና ልክ ይህንን ሀሳብ ስሰማ መድረክ ላይ እንዳለ በውስጤ ቃተትኩኝ እና በውስጤ ስቃተት ኃይል ተቆጣጠረኝ። በቃ እንዳለ ሰውነቴ በሙሉ በቃ በኃይል ተሞላ እና ምንም በቃ መፍራት ምናምን የሚባል ነገር የለም። አይ እኔ ወንጌል መናገር ጀመርኩ። እኔ የተለየ ሀሳብ የለኝም፣ ግን ወንጌልን ቤተክርስቲያን ማወቅ አለባት፣ መስማት አለባት፣ ህዝቡ መስማት አለበት። እዚህ መጥቶ ዝም ብሎ የሆነ ታሪክ ተምሮ መሄድ የለበትም። ተምሮ መሄድ ያለበት ክርስቶስን ነው ምናምን ብዬ አንዳንድ ነገሮችን ተናገርኩኝ። ከዚያ መጨረሻ ላይ ትንሽ ቆይቶ እኔ በጣም እንትኔ ድፍረቴ እየጨመረ ወንጌል በግልጥ እየተናገርኩ ሲሄድ እንትኑን ቀሙኝ፣ ድምፅ ማጉያውን ቀሙኝ። ከዚያ በቃ ላይ ቆሜ ለህዝቡ ተናገርኩኝ። ከዚያ መጨረሻ ላይ ያው ፕሮግራሙ ሲያልቅ ወጣሁኝ እና ያው እንግዲህ እነሱ ተናገሩ። አይ የጾም ወቅት ነበረ፣ ጾመ ፍልሰታ ነበር የነበረው፣ የጾም ወቅት ነበረ እና አሁን ሱባኤ ስለሆነ ምንም እንዳታደርጉ እሱን እኛ በህግ እንጠይቃለን አሉ እንጂ እንደዚያ ባይሉ ኑሮ ህይወቴም ላትወጣ ትችል ነበረ ከዚያ። እና ማንም ሰው ምንም አላለኝም። ወጥቼ ሄድኩኝ። ወጥቼ ስሄድ ለካ ፖሊስ ምናምን አዘጋጅተው ኑሯል። ፖሊስ ያዘኝ። ከዚያ ያው ፖሊስ ጣቢያ ወሰዱኝ። ከቤተ ክርስቲያን አራት ልጆች ነበሩ እና አንድ ፖሊስ ነበረ። እንደዚያ ሆነን ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ሲሄድ ስገባ ሳይክል እየነበረ ያው ባህር ዳር ሳይክል በሳይክል ነው የምንንቀሳቀሰውና ሳይክል እየነበረ ሳይክልን አቁሜ ሄድኩኝ እና ሳይክልን ቆልፌ ምናምን ገባሁ። ከዚያ ስገባ ከዚህ የሄዱ አምስት ሰዎች አሉ። ከዚያ ደግሞ ሌሎች ሰዎች መጡና ምንድነው ምናምን ምናምን ብለው መጡ። እንደዚህ እንደዚህ ብለው ይሄንን ሲነግሯቸው እሳቱ ነው መጡ። ከዚያ የሚገርም ነገር ወደ 10 ደቂቃ ምናምን ይሆናል እየተቀባበሉ ደበደቡኝ። ያ ሲቀበል ያኛው፣ ያኛው ወደዚያ ሲሸሽ ያኛው፣ በቃ ወደ 10 ደቂቃ ምናምን ይሆናል። እና በቃ እንትኑን ዱላው ሲበዛብኝ ሩጬ ሄጄ እንትን ውስጥ ልገባ ስል፣ ይሄ እስር ቤት ውስጥ ልገባ ስል በራፉ ላይ ደግሞ ፖሊስ አለ። ተመለስ ብሎ መለሰኝ። ከዚያ መጨረሻ ላይ ዱላው ሲበዛብኝ አረ በቃችሁ ብዬ እጄን አንስቼ እንደዚህ ስል ሁሉም አቆሙ። በቃችሁ በቃ በቃችሁ ምናምን አልኩ እና ልክ እንደዚህ ስል ሁሉም አቆሙ። ከዚያ ተረጋጋሁኝ እና ግን የሚገርም ነበር፣ የሚገርም ነገር ያ ሁሉ ዱላ ሲወርድብኝ የምሰማው ጨዋ የሚል ድምፅ ነው። ጨዋ የሚል ድምፅ ነው። በጣም ብዙ መተውኛል። በዚያ ድብድባቸው አካሌ መጉደል ነበረበት፣ ጥርሴ ምናምን ይሄ እንትኔ መድማት ነበረበት ጭንቅላቴ፣ በቃ እንደዚህ ወይ ይሄ መሰበር ነበረበት። በተለይ ፖሊሶቹ ይሄ ከስክስ ጫማ አለ፣ በዚያ ከስክስ ጫማ ነው እንዲህ አድርገው የሚያነሱት እና በቃ እንደዚያ አደረጉኝ። መጨረሻ ላይ ያው ዱላው ሲያበቃ እሑድ ቀን ስለነበረ አዛዡ ስላልነበረ እዚያ ጋር ተቀመጥ ብዬ ተቀመጥኩኝ እና ያው እነሱ ሄዱ። ነገ ማመልከቻ ይዛችሁ ተባሉ። እሺ ብለው ሄዱ። ከዚያ በጣም የገረመኝ ነገር ልነግርህ ነው። እዚያ ቁጭ ብዬ አመሸ። ያው አልነበረም አዛዥ ነው። ወደ 4 ሰዓት ምናምን የመጣው፣ ከምሽቱ 4 ሰዓት ማለት ነው። 8 ሰዓት አካባቢ ነው እኔ የተያዝኩትኝ። ከዚያ እስከ 4 ሰዓት፣ እስከ ምሽቱ 4 ሰዓት እዚያ ቁጭ ብያለሁኝ። ስልክ ልደውል ለቤተሰብ ብል አልተፈቀደልኝም። ድንገት እንደወጣሁ ነው የቀረሁትኝ። ከዚያ ምን ሆነ መሰለህ፣ እዚያ ቁጭ ብዬ ሳይ ሰው ሲመጣ በቃ ያኔ ገና ስለነበረ እንትኑ ሰው ሲመጣ ሳይ መደብደብ ነው። 94 ላይ ነው ይሄ የሆነው እና ሰው ሲመጣ መደብደብ ነው እና አንድ ጊዜ በቦክስ ግው ሲያደርጉት ሰው ይደማል። እኔ ምንም አልሆንኩም፣ ያ ሁሉ ዱላ ወርዶብኝ ማለት ነው። ከዚያ በቃ ቁጭ ብዬ መደነቅ ጀመርኩ። መደነቅ መደነቅ፣ ምክንያቱም ይሄ ሁሉ ዱላ ወርዶብኝ እንዴት እኔ ምንም ነገር አልሆንኩም? ለምን ጥርስ ያልደማም? ለምን ይሄ ሰውነት ያልቆሰለም? ለምን አልተሰበርኩም? እንደዚህ አይነት ነገር። ከዚያ በቃ ማታ እዚያ ቁጭ ብዬ እኔ ይሄ የእግዚአብሔር ስራ ነው፣ እግዚአብሔር ሊያሳየኝ ፈልጎ ነው ብዬ ነው ያሰብኩት። ምክንያቱም ለምን መሰለህ፣ አልረዳው ነበር፣ ያንን ባላይ አልረዳው ነበር። ያን ያህል ተደብድቤ ሰውነት ያላበጠም፣ አካል ያልቆሰለም፣ የተጎዳ አካል የለኝም። በቃ እንደዚህ አይነት ነገር። ሌሎችን ግን ሳይ ገና እንደዚህ ያመጧቸውና ግው ሲያደርጓቸው በቃ ይደማሉ፣ ወይ እግራቸው ይላጣል፣ ወይ ይሄ ጆሯቸው ይደማል፣ ወይ ጥርሳቸው ይደማል። እንደዚህ እና እግዚአብሔር ያን ቀን እንዴት እንደታደገኝ፣ እኔ እንዲያውም አልተመታሁም ብዬ ነው የምናገረው። ሌላ አካል ነው ዱላውን የወሰደው። ዱላው የሚሰማኝ ጨዋ ሲል ብቻ ነው። እንደዚህ ነው የሚሰማኝ። ልክ አለ አይደል? እንደዚህ ሲል ነው የሚሰማኝ እንጂ እኔ ላይ ያረፈ አይመስለኝም። እኔ ላይ አላረፈም። እና ይሄንን አይቻለሁ። ከዚያ በኋላ ያው ሰውየው መጣ፣ ታሰርኩ። ወደ 4 ቀን ያህል ያቆየሁኝ። አልፈታም ነበረ እና እንድፈታ ያደረገኝ ምንድን ነው? የንግድ ስራ ሰራ ነበረ እና የንግድ ስራ እየሰራው እያለሁ እዚያ ከተማ ውስጥ ደንበኛ የሆነ አንድ አቃቢ ሕግ መጣ እና ሲያየኝ እዚያ ታስሬያለሁ። ምን ሆነህ ነው ምናምን ብሎ እኔ ጋ መጣ እና መጣና ሲጠይቀኝ ነገርኩት። አይ እኔ ምን እንደሆነ አላውቅም፣ ቤተክርስቲያን ነበርኩ እና ከቤተክርስቲያን አምጥተው አሰሩኝ። ችግር እንኳ ካለ ይሄ የሃይማኖት ጉዳይ ነው፣ እዚያው መፈታት አለበት እንጂ መታሰር አልነበረብኝም። ግን አምጥተው አሰሩኝ ምናምን እና እንትን የዋስትና መብቴ እንዲጠበቅልኝ አድርግ አልኩት። ከዚያ ልክ ይህን መናገር ስጀምር አዛዡ መጣና ቶሎ ብሎ ወሰደው አቃቢ ሕጉን እና ወሰደውና ውጭ ቆይቶ የሆነ ነገር ሲነግረው ሲነግረው ቆይቶ መጣ። መጀመሪያ ሰፍ ያለ ሰውዬ ፊቱ ተለዋውጦ መጣ። ሰውዬው ተለዋውጦና እንደነገረው ገባኝ። አይ ለማንኛውም ይኸውልህ አልኩት፣ ለማንኛውም ይሄ የሃይማኖት ጉዳይ ነው። ችግር ካለ ቤተክርስቲያንና እኔንን መፍታት ያለብን እንጂ እዚህ ለመታሰር የሚያበቃኝ ነገር ምንም ነገር የለም። ወንጀል አልፈጸምኩም። ትክክል እንኳ አይደለም ከተባለ ቁጭ ብዬ ነው የእግዚአብሔርን ቃል የሰማሁት። ሲጠይቁኝ ነው የተናገርኩ፣ ሲጋብዙኝ ነው ያስተማርኩ እንጂ እኔ በግድ ላስተምራችሁ ብዬ ያደረግኩት ነገር የለም። እና ስለዚህ የዋስትና መብቴን አስከብርልኝ አልኩትኝ። በቃ ችግር የለውም ይከበርልሃል ምናምን ብሎ ሄደ። ሰኞ አሳደሩኝ። ሰኞ ጠዋት ነው እሱ የመጣው ማለዳ ማለት ነው። ሰኞ አውለው አሳደሩኝ። ከዚያ ማክሰኞ ደግሞ ሙሉ ቀን ዋለ። ሙሉ ቀን ዋለና 11 ሰዓት አካባቢ ቃሌን ተቀበለ። ከዚያ ሮብ አድሬ ማለት ነው፣ ሮብ አድሬ ዋስ አምጣለኝ። ከዚያ ያው ዋስ አቅርቤ ወጣሁ ማለት ነው። እና በዚህ መንገድ ያው ያንን አልፌያለሁ። በተለይ ይቺ ዱላዋ የእግዚአብሔርን ክንድ ያየሁባት ነች።
ምክንያቱም የእግዚአብሔርን ጠባቂነት ይህንን የምናነሳው ማለት ሰዎች በወንጌል ምክንያት ተግዳሮት እየደረሰባቸው እንዳሉ ለማሳያም ያክል ይመስለኛል። ግን ቅድም ያነሳሁትን ነገር በዚሁ ብንዳስሰው ደስ ይለኛል። የኢየሱስን ስም መጥራት በእርግጥ አያስነቅፍም አያስወግዝም ይባላል።
ይሄ እኮ ታሰር ነው። እኔ እኮ ምን አደረግኩ? እዚህ እኮ አሁን እዚያ ገብቼ ምንም ያደረግኩት ነገር የለም። እንዲያውም እኔ ኢየሱስ ብዬ ተናግሬም አይደለም፣ የእግዚአብሔርን ቃል ስለተናገርኩ ነው። የእግዚአብሔርን ቃል አይደለም ኢየሱስ ብለህ ሰብከህ ስለ ኢየሱስ በኃይል ተናግረህ አይደለም የእግዚአብሔርን ቃል መጽሐፍ ቅዱስ እኔ ሰዎች እንዲረዱ ስለምፈልግ ስብከቴ እንኳ ራሱ በጣም ጥንቃቄ የተሞላው እነሱን የማይረብሽ ነው። ያው እኔ ክርስቶስን ለመጋረድ አይደለም እዚያ ልሰብክ የገባሁት ክርስቶስን ነው። ግን እነሱን በማይረብሽ ሊረዱበት በሚችሉት መንገድ እነሱ እንደሚሉት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ነው ከሰማይ የመጣው፣ ለእኛ ሲል ነው በመስቀል ላይ የተሰቀለው፣ ደሙን ያፈሰሰው ለእኛ ነው። እኛ እሱን በማመን የዘላለም ሕይወት እንድናገኝ ነው። ስለዚህ ክርስቲያን የሆነው ለዚህ ነው። ለምን ኦርቶዶክስ የሆነው ለዚህ ነው። እኔ አሁን ኦርቶዶክስነትንም በደንብ ሰዎች መረዳት አለባቸው ብዬ አምናለሁ። አሁንም አቋሚ ይሄ ነው። ኦርቶዶክስ ማለት ምን ማለት ነው? ኦርቶዶክስ ማለት እኮ ቀጥተኛ ሃይማኖት ማለት ነው። ስለዚህ አንድ ሰው ቀጥተኛ ሃይማኖት ነው ያለ ብሎ ካለ እንደ እግዚአብሔር ቃል እኮ መሆን አለበት አይደል? እንደ ቃሉ በቃሉ ተመዝኖ ያለፈ መሆን አለበት። እና እኔ ኦርቶዶክሳዊነትን በደንብ እንዲረዱ እንዲገባቸውና እውነተኛ ኦርቶዶክሳዊ እንዲሆኑ ነው እኔ ያኔ ሳስተምር የነበረው። አሁንም እንደዚያ ነው የምናደርገው። ኦርቶዶክስ ትታደስ ስንል እኛ ኦርቶዶክሳውያን ወጥተው ወደ ፕሮቴስታንት ሂዱ እያልን አይደለም፣ ወይም ሌላ እምነት ይከተሉ ካቶሊክ ይሁኑ እያልን አይደለም። እውነተኛ ኦርቶዶክሳውያን ይሁኑ፣ የእግዚአብሔር ቃል የሚለውን አውቀው ተገንዝበው እንደ እግዚአብሔር ቃል ይሁኑ ነው እኛ እያልን ያለ ነው። እና ያኔም ያልኩትኝ ይህን ነው። ከዚህ ውጭ ሌላ የተናገርኩት ነገር የለም። ግን ይሄ ነው እንግዲህ ያስደበደበኝ ያሳሰረኝ ይሄ ነው፣ ሌላ ነገር አይደለም።
እስቲ ወደዚህኛው መጽሐፎት እንምጣ። በተለይ ቀደም ጊዜ ባለው ጊዜ የታተመ መጽሐፍ ነው ውዳሴ ማርያም ወይስ ዘለፋ ማርያም ብለው ውዳሴ ማርያም ላይ ዳሰሳ አይነት ጽሁፍ ነው የጻፉት። ቆየት ብሏል። ብዙ ሰዎች ጋር የደረሰ ይመስለኛል። በምን ተነሳሱ ይህን ለማንሳት?
የዚህ መጽሐፍ ሀሳብ የመጣው ያኔ ታስሬ ሳለሁ ነው። እና እዚያ እስር ቤት ቁጭ ብዬ እያለሁኝ በምን መንገድ ማገልገል አለብኝ የሚል ነገር አሰብኩኝ። እና አሁን ውዳሴ ማርያም ያው ህዝቡን የያዘ ነው። ህዝቡን የያዘ ነው። ለምሳሌ የማርያም ጉዳይ ህዝቡን የያዘ ነው። ማንኛውም ሰው ኦርቶዶክስ ቤተክርስቲያን ብትሄድ ማንኛውም ሰው የሚጸለየው ውዳሴ ማርያም፣ ማንኛውም ሰው ማለት ይችላል። ትንሹ ትልቁ ማንበብ የቻለው ውዳሴ ማርያም። እኛም እንኳ ራሱ ትምህርት ስንጀምር የቃል ትምህርት ስንጀምር የጀመርነው ከውዳሴ ማርያም፣ ውዳሴ ማርያም ጀምረን ነው። ከዚያ ውዳሴ ማርያም በቁጥር እንማራለን በቃላችን። እሱን ካጠናን በኋላ እንደገና ተመልሰን ዜማውን እንማራለን። በቤተ ክርስቲያንም አገልግሎት ውዳሴ ማርያም የማይደገምበት ጊዜ የለም። በቃ በየትኛውም ጊዜ ይጸለያል። የ7 ቀን ውዳሴ ማርያም ነው የሚባለው፣ ይጸለያል። እና እዚያ ቁጭ ብዬ ያን የእስር ቤት እያለሁ ይህ ሀሳብ ወደ ውስጥ የመጣ በውዳሴ ማርያም ላይ የሆነ ስራ መስራት አለብኝ ብዬ አሰብኩኝ። እና ይህንን አስቤ እያለሁ ባህር ዳር በነበርንበት ጊዜ በዚያን ጊዜ አገልግሎቱን የሚያስተባብር ሌላ ወንድም ነበረ። እሱ እንድጽፍ ሁኔታዎችን አመቻችልኝ። እስኪና ጻፍ ምናምን ብሎ የሆነ ነገር ሰጠኝ። እና ያው መጽሐፉንም ገዝቶ ነበረና እሱንም አመጣና ሰጠኝ። ከዚያ ቁጭ ብዬ እሱ የሆነ ሀሳብ ከዚያ እንድጽፍ ነው ያለው፣ የሆነ ሀሳብ ከውዳሴ ማርያም እንድጽፍ ነው። እኔ ግን እንዳለ መጽሐፉን ጻፍኩት እና መጽሐፉን ጻፍኩት። መጽሐፉን ጽፌ ሲያየው በጣም ደስ አለው። ኮምፒውተር ምናምን ያን ያልችልም ነበረ። ከዚያ የሆነች ጸሐፊያችን ነበረች፣ እሷ እንድትጽፈው ተደረገ። ከዚያ መጽሐፍ ሆነ ማለት ነው። እና በዚህ መንገድ ነው የተጻፈው። ያው እዚያ የተጸነሰችው ነገር ነች አድጋ ወደ መጽሐፍ የመጣችው። ግን ምንድነው ይሄ የተጻፈበት ዋና ዓላማ ህዝቡ እዚህ ውስጥ ያለውን ነገር ማወቅ አለበት ነው፣ ማወቅ አለበት። ህዝባችን በውሸት በተፈጠረ ነገር ከወንጌል እውነት ዘወር እያለ ነው ያለው። ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከፍተኛውን ቦታ ይዛለች። እኔ እንደው ሰው ቢጠየቅ ከማርያምና ከክርስቶስ ቢባል ማርያም እንደሚመርጥ ነው የማስበው። ብዙ ሰዎችም እንደዚያ ነው የሚያምኑት። Even እኛ ራሱ ወንጌል ከገባን በኋላ በጣም የምንቸገርበት የነበረ የእሷ ጉዳይ ነው። እኔ ራሴ ተቸግሬያለሁ የተወሰነ ጊዜ፣ እውነትን እንኳ ራሱ አውቄ ብዙ ጊዜ አስቸግረኛለች። እና ይህንን ሰው ቢያውቅ ጥሩ ነው ብዬ አሰብኩኝ።
እርሶም ያነሱታል፣ እኔም ባነሳው ደስ ይለኛል። በተለይ ይሄ ምልጃ የሚለው ቃል በወንጌላውያንና በኦርቶዶክሳውያን መካከል ሰፊ ንግግር የሚደረግበት ሀሳብ ነው የምልጃ ጉዳይ። ከዛ መካከል ያው አንዷ አማላጅ ማርያም ናት ተብሎ ይጠቀሳል። በዚህ በኩል ግን እርስዎ በተለይ በዚህ ውዳሴ ማርያም ላይ በጻፉት ጽሁፍ ላይ በዚህ መጽሐፍ ላይ ሲያነሱ እንዲሁም መጽሐፉ የማርያምን ምልጃ ራሱ አይቀበልም፣ ውዳሴ ማርያሙ ራሱ ምልጃ የለም ይላል የሚል ሀሳብ አንስተውልኛል እና ይህንን እስቲ እናንሳ።
አዎ፣ ምንድን ነው እንግዲህ ውዳሴ ማርያም በቁጥር ነው የተደረሰው ይባላል። ኤፍሬም ነው የደረሰው ይባላል። ኤፍሬም የሚባል ሶሪያዊ ሰው ነው የደረሰው ይባላል። እሱ ደርሶታል የሚለውን ነገር ለማረጋገጥ check አድርጌያለሁኝ። ኤፍሬም ሶሪያዊ የሚባለው ሃይማኖተ አበው ላይ ጽፏል። የቤተክርስቲያን አባት ነው፣ የታወቀ ሊቅ ከሚባሉ ሰዎች አንዱ ነው እና የማርያም ሀሳብ የለውም እሱ ጋር የማርያም ሀሳብ የለበትም እና ሃይማኖተ አበው ላይ ማለት ነው። እና እሱ ራሱ ለመድረሱ እርግጠኛ አይደለንም። ግን ያም ሆኖ ውዳሴ ማርያም ሲደረስ ዝም ብሎ ነው፣ ስድ ንባብ ሆኖ ነው የተደረሰው ይላሉ። እና የኢትዮጵያ ሊቃውንት ሁለት መላምት አላቸው። አንደኛው ቅዱስ ያሬድ ነው ለዜማ ሰአሊ ለነ ቅድስትን ያስገባው ይላሉ። አይ የለም፣ ቅዱስ ያሬድ አይደለም ያስገባው ሰአሊ ለነ ቅድስትን፣ የሰሜን ሊቃውንት ናቸው። ቅዱስ ያሬድ ድጓ ብቻ ነው እንጂ የደረሰው ይሄ ውዳሴ ማርያም ዜማ ምናምን እሱ አልደረሰም ብለው ደግሞ ይከራከራሉ። ግን ሰአሊ ለነ ቅድስት የሚለውን ሲተረጉሙ የቤተክርስቲያኒቱ ሊቃውንት ሰአሊ ለነ ቅድስት የሚለው አይኗ ከሆነ ይላሉ፣ አይምሮውን ለቦውን ሳይብን ማለት ነው። ሰአሊ ለነ ሰአለ ሰአለ ስለሚል አይምሮውን ለቦውን ሳይብን ማለት ነው ይላሉ። አይ እሳቱ አ ከሆነ ግን ሰአሊ ለነ ቅድስት ማለት ለምኝልን ማለት ነው ብለው ተርጉመውታል። እና ይህንን ሲያብራሩ አይ እንኳን በእሷ በሌሎች ቅዱሳንም ምልጃ የለባቸውም ብለው ይተረጉማሉ። እንኳን በእርሷ በሌሎች ቅዱሳን ከሞቱ በኋላ እንኳን በእርሷ በሌሎች ቅዱሳን ምልጃ የለባቸውም ብለው ይተረጉሙና በቀደመ ልመናዋ ነው እንጂ ብለው ያስቀምጣሉ። እና ምንድን ነው ያው ሰው ከሞተ በኋላ አይማልድም የሚለውን ነገር አስቀምጠውታል ማለት ነው። እንኳን በእሷ በሌሎች ቅዱሳንም ከሞቱ በኋላ ምልጃ የለባቸውም ካለ ወይም ልመና የለባቸውም ካሉ ከሰዎች ከሞቱ በኋላ አይማልዱም ማለት ነው። ስለዚህ ከሞቱ በኋላ የማይማልዱ ከሆነ አሁን ደግሞ ቤተክርስቲያን የምታስተምረው ወይም ደግሞ ሕዝቡ የሚያምነው ዛሬ ማርያም ስለነሱ እንደምትማልድ ነው አይደለ? ዛሬ ማርያም ስለነሱ እንደምትማልድ፣ እንዲያውም አንዳንድ መጽሐፍ ስታነብ ምን ይላሉ? ለነሱ ተደፍታ ስለምትጸልይ ግንባሯ ተልጧል ሁሉ ብለው ይናገራሉ፣ በድፍረት ማለት ነው። አሁን አዎ። እና ይሄ ትክክል አይደለም፣ የተሳሳተ ትምህርት ነው ማለት ነው። አይ በቀደመ ልመናዋ ደግሞ ካሉ ማርያም አስቀድማ የለመነችው ነገር የለም፣ የተጻፈ ነገር የለም፣ መጽሐፍ ላይ የተጻፈ የተቀመጠ መረጃ የለም እና ይሄ ትክክል አይደለም። እንግዲህ ምልጃን በተመለከተ መጽሐፍ ቅዱስ በግልጽ ነግሮናል። እኔ እንደው በዚሁ አጋጣሚ ሰውም እንዲያውቅ እንዲሰማ ስለምፈልግ መጽሐፍ ቅዱስ በግልጽ ነግሮናል። ሐዋርያው ቅዱስ ጳውሎስ ያለምንም እፍረት ስለ ኢየሱስ ነው ያወራን። ሮሜ ምዕራፍ 8 ቁጥር 34 ላይ የሚያጸድቅ ማን ነው? የሚኮንንስ ማን ነው ብሎ የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ነው የሚለው ክርስቶስ ኢየሱስ ነው። ስለዚህ ምልጃን በተመለከተ ክርስቶስ ኢየሱስን ነው የሚመለከተው። ሌላ አካል እዚህ ውስጥ አይገባም። ዕብራውያን ላይም ዕብራውያን ምዕራፍ 7 ቁጥር 23 ጀምሮ እንደዚህ ይላል፣ እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ይላል። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ነው የሚለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ መጽሐፉ በግልጽ የነገረን ስለ ምልጃ ኢየሱስን ነው። ደግሞ ይሄ ሹመቱ ነው። አሁን ብዙ ጊዜ ኦርቶዶክሳውያን ወንድሞቻችን የሚጨነቁበት ኢየሱስ ይማልዳል ሲባል ከአብ ያሳነስ ነው፣ ከመንፈስ ቅዱስ ያሳነስ ነው፣ ከአምላክነት ዝቅ ያደረግነው ይመስላቸዋል። እንደዚህ አይደለም፣ እንደዚህ አይደለም። ኢየሱስ የሚማልደው በስጋው ነው። እግዚአብሔር አብ ሊቀ ካህናት አድርጎ ሹሞታል አይደለ? ሊቀ ካህናት ነው። መሐሪ እግዚአብሔር ወጽድቅ ወኢይኔስሕ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። እግዚአብሔር ላይጸጸት ምሎ በመልከ ጼዴቅ አይነት ሹመት ለዘላለም ምንድን ነህ አለው፣ ሊቀ ካህናት ነህ ብሎ ሾመው ነው የሚለው። ዕብራውያን ምዕራፍ 5 ላይ ደስታንም እንደዚያ ነው የሚለው። አሮን ሊቀ ካህናት የሆነው በእግዚአብሔር ነው ብሎ ኢየሱስም ሊቀ ካህናት ሊሆን ራሱን አላከበረም። ልጄ ነህ ያለው፣ አንተ ልጄ ነህ ያለው እርሱ ነው። በመልከ ጼዴቅ አይነት ሹመት ለዘላለም ሊቀ ካህናት ነህ ብሎ የሾመ ብሎ ነው የሚነግረን። እና ይሄ የኢየሱስ የሹመት ውጤት ነው። ምልጃ ራሱ የሊቀ ካህናት ስራ ነው። ሌላ ሰው የሚሰራው አይደለም እኮ። በብሉይ ኪዳን ሌላ ሰው ይህንን አይሰራውም። ሊቀ ካህናቱ ነው የሚሰራው። ሊቀ ካህናቱ ደግሞ ይህንን ለመስራት ምን አለው? ምን ያቀርባል? መስዋዕት ያቀርባል። በእንትን የሚከናወኑ ራሱ በጸሎት ምናምን የሚከናወን አይደለም። አሁን አንዳንድ ጊዜ እዚህ ምድር ላይ የምናደርገውን ምልጃና አሁን እዚህ ምድር ላይ እኛ ስለ ሌሎች እንለምናለን አይደለ? እሱን ምልጃ ይለዋል መጽሐፍ ቅዱስ። እሱንና ኢየሱስ ክርስቶስ የሚያደርገውን ምልጃ አንድ ማድረግ የለብንም። ያ ስርየት የሚያስገኝ ነው።
ከእግዚአብሔር ጋር የሚያስታርቅ ነው። በአብ ፊት ተቀባይነት እንድናገኝ የሚያደርግ ነው። እኛ እዚህ ሊሆንም ላይሆንም የሚችል ምልጃ ነው የምናቀርበው። ለምሳሌ ስለ አንድ ሰው ስጸልይ እኔ ሊሆንም ላይሆንም ይችላል አደለ? እግዚአብሔር ሰምቶ ሊመልሰውም ላይመልሰውም ይችላል። ይሄኛው ግን እንደዚህ አይደለም፣ ተቀባይነት ያለው ነው። የሊቀ ካህናቱ የሹመቱ አገልግሎት ነው እና ይህንን በደንብ መረዳት ያስፈልጋል። አያሳንሰውም። እግዚአብሔር እንዲያገለግል፣ እንዲሰራ፣ እንዲሆነው የሰጠው ሹመት ነው እና ይህንን ቢረዱ ጥያቄያቸው ይፈታል ብዬ አስባለሁ።
መጽሐፉ ላይ በተለይ እርሶም ያነሷቸው ነገሮች አሉ። መጽሐፉም ስለሚላቸው ለምሳሌ ሙሴ ያየውን አንድ ተክል ከማርያም ጋር የማገናኘት ነገር፣ እንደገና ደግሞ የሕዝቅኤልም እንደገና የመቅደስ በር ከእሷ ጋር ተገናኝቶ የተተረከው ነገር አለ። እሱንም አንስተውታል እና እነዚህን እንዴት ነው የምናያቸው?
ዋናው ነገር እንደው የሙሴን ምናምን ተውና ማርያም ጌታን ከወለደችም በኋላ ድንግል ነች፣ ጌታን ከመውለዷን በፊት ድንግል ነች የሚል ሀሳብ አለ። ውዳሴ ማርያም በተለይ ሕዝቅኤል ነቢይ ኮነ ስማ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚእ ኃያላን ቦአ ውስቴታ ይላል እና ሕዝቅኤል 44ን ነው እዚህ ጋር የጠቀሱት። እና ሕዝቅኤል 44 ላይ ሕዝቅኤል ስለ ድንግል ማርያም ምስክር ሆነ እንደዚህ ብሎ፣ በምስራቅ በኩል በኃይለኛ ማተሚያ ታትሞ የተዘጋ በር አየሁኝ፣ ወደዚያ በር የገባ የለም የኃያላን አምላክ ገብቶበታልና ይሉና ያንን ይቀጥሉና ኆኅትሰ ድንግል ይእቲ፣ ኆኅት ማለት ድንግል ማርያም ነች። እንተ ወለደት ለነ መድኅነ፣ ጌታን የወለደችልን ድንግል ማርያም ነች። እምድኅረ ወለደት ኪያሁ ነበረት በድንግልና፣ ከወለደችም በኋላ በድንግልና ኖረች ይላሉ። እና ይሄ እኔ እንዲያውም እዚያ ጋር መጽሐፉ ላይ ያቀረብኩትኝ ጥሩ ነው። በድንግልና መጽነሷን ያው መጽሐፍ ቅዱስም ይነግረናል። ትክክልም ነው፣ እውነትም ነው፣ ይነግረናል። መጽሐፍ ቅዱስ በግልጽ ነው የሚነግረን። ማቴዎስ ሳይገናኙ ነው የሚለው። ሳይገናኙ የሚለው ቃል ሰዎች ሌላ ነገር ሊሰጡት ይችላሉ። ለማጣመም ካልሆነ ከእጮኛው ጋር ሳይገናኙ ካለ ግልጽ ነው ቃሉ አይደለ? ምንም አይነት የስጋ ግንኙነት የላቸውም፣ ሩካቤ ስጋ የላቸውም ማለት ነው። የበኩር ልጇን እስከምትወልድ ድረስ ደግሞ አላወቃትም ይላል። ወስዷት ቤትም አብረው እየኖሩ እያለ ከእሷ ጋር ምንም አይነት ነገር አላደረገም ማለት ነው፣ ካልተጣመመ ማለት ነው። ስለዚህ በድንግልና እንደተጸነሰ ይሄን ያስረዳናል። ግን ከወለደች በኋላ ግን ድንግል ሆና ኖረች የሚለው እሱ እኔ እንዲያውም የክርስቶስ ልደት እውነተኛ መወለድ ነው ወይ የተወለደው የሚል ጥያቄ ያስነሳል። እውነተኛ መወለድ ነው ወይ የተወለደው? ለምሳሌ መጽሐፍ ቅዱስ የሚነግረን ኢየሱስ ክርስቶስ እንደ ማንኛውም ሰው ነው የተወለደው። የተለየ ነገር አልሆነም በልደቱ። በመጸነሱ ላይ ነው እንጂ የተለየ ነገር የሆነው፣ ሲወለድ ግን እንደ ማንኛውም ሰው ነው የተወለደው። በቤተልሔም በከብቶች በረት አካባቢ እንደተወለደ ነው የሚነግረን። ስለዚህ አንድ ልጅ ተወለደ የሚባለው ያው ከማህፀን ወጥቶ በማህፀን ወጥቶ ሲመጣ ነው። እና አንዲት ሴት አንድ ልጅ ወልዳ ድንግል የምትሆነው መሆን ትችላለች ወይ የሚል ነው የኔ ሀሳብ። እና ይሄ ከሆነ ልደቱ ትክክል አይደለም ማለት ነው። ኢየሱስ ክርስቶስ ራሱ ሰው መሰል የሚል የስህተት ትምህርት አለ። እዚህ አሁን በስነ መለኮት ስናጠና የምናያቸው ሰው መሰል ነው፣ ሰው አይደለም። ስጋን እሱ መልበስ አይችልም፣ ስጋ እርኩስ ነው ብለው ስለሚያስቡ ማለት ነው። እንደዚህ አይነት ትምህርት አለ እና ወደ እንደዚህ አይነት ትምህርት ነው የሚያመጣ።
ምናልባት ኒቆላውያን ተብሎ የተቀመጠ በዮሐንስ መልእክቶች አካባቢ ያሉ ትምህርቶች ናቸው።
እሱን ማለት ነው። እሱ እንደዚህ አይነት ሀሳብ አላቸው እና ይህም ወደዚያ ነው የሚያመጣን። አይ ይሄ ደግሞ ምን ያሳጣናል? ኢየሱስ ክርስቶስ ሰው መሰል ነው ብለን ካል ፍጹም ሰው ካልሆነ እኛን ሊያድነን አይችልም አይደለ? ከመዳን ያጎለናል። ስለዚህ እኔ አሁን ማርያምን ያልተገባትን ክብር ለመስጠት ስናስብ ድነታችንን የሚያሳጣ doctrine መስራት የለብንም ብዬ ነው የማምነው። ኢየሱስ ክርስቶስ ፍጹም ሰው ነው። በድንግልና ተጸንሶ ተወልዷል። የወጣው እንደ ማንኛውም ሰው ነው። ስለዚህ ድንግል ማርያም ከተወለደች በኋላ እሱን ከወለደች በኋላ ድንግል ነው የሚለው ሌላ ጥርጣሬ ከማምጣቱ ውጭ የሚጠቅም ነገር አይደለም። እኔ by the way ድንግል ብትሆን ችግር የለብኝም፣ ግን አይደለም ነው እውነቱ፣ እንደዚህ አይደለም። እውነቱ እንደዚያ ስላልሆነ እውነት የሆነውን ነገር ነው እኛ መናገር ያለብን። ዋናችን እንዳናጣ የክርስቶስን ሰውነት እንዳንክድ ነው። የክርስቶስን ፍጹም ሰውነት ከካድ ያው እንግዲህ ክርስቶስ የሰራው ነገር በሙሉ ምን አይደለም ማለት ነው፣ ምትሃት ነው ወደሚል ነው የምንመጣው። ምትሃት ነው፣ ትክክል አይደለም። ሰው ሆኖ አይደለም የሞተው፣ ሰው ሆኖ አይደለም በመስቀል ላይ የተሰቀለው። ያ ሁሉ ዝም ብሎ ምትሃት ነው እንጂ እውነተኛ አልነበረም ብለን ነው የምናምነው። ደግሞ መጽሐፍ ቅዱስ እውነተኛ እንደሆነ ነው የሚለው። ሞቱ እውነተኛ ነው፣ ስቅለቱ እውነተኛ ነው። ምድር ላይ ያደረገው ማንኛውም ነገር ድካሙ፣ ረሃቡ ሁሉ እውነተኛ ነው። ፍጹም ሰው ነው ነው የሚለው የቤተክርስቲያን አባቶች። ፍጹም ሰው ሲሉ ማንኛውም ሰው እንደሚሆነው ሰው ነው። ከሰው የጎደለበት ነገር የለም። ከዚህ የተነሳ ነው ሞቱ እውነተኛ የሆነው። ፍጹም ሰው ብቻ ደግሞ ስላልሆነ ፍጹም አምላክም ስለሆነ ያዳነን ከዚህ የተነሳ ነው። አምላክና ሰው ነው በመስቀል ላይ ውሎ እኛን ያዳነን። አምላክ መሞት ስለማይችል መጽሐፍ ቅዱስ እንደሚነግረን ክርስቶስ በስጋ ሞተ ይለናል አይደለ? በመንፈስ ግን ሕያው ሆኖ በእርሱ ምዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። አምላክ መሞት ስለማይችል ያንን ስራ ሰራ። የለበሰው ስጋ ግን ሙቶ ተቀበረ። በሶስተኛው ቀን ከሙታን ተነሳ እና ይህንን ትምህርት ሁሉ ነው ማየት ያለብን ብዬ ነው የማስበው።
መጽሐፉ ላይ እንደዚህ እንደዚህ ከመሰሉ አንዳንድ ተገቢ ያልሆኑ ትምህርቶች ባሻገር ግን መጽሐፉ ራሱ ለወንጌል በጣም ጠቃሚ ነው የሚል መከራከሪያም አቅርበዋል እዚህ መጽሐፍ ላይ እና እነሱን እስቲ እናንሳ። ምክንያቱም አንዳንድ ሰዎች እነዚህ እነዚህ የመሳሰሉ ትምህርቶች እያሉበት እንዴት ወንጌል ሊመሰክር ይችላል ውዳሴ ማርያም ይላሉ።
ምንድን ነው አንዳንዱን እያበላሹት ያሉት በትርጉም ነው። አንዳንዱ ማለት ነው። አሁን ብዙ ስህተት ውዳሴ ማርያም ላይ በጣም ብዙ ስህተት ያየሁትኝ በትርጉሙ ነው። አንዳንድ ጊዜ ደግሞ የገቡ ስህተቶች አሉ። እነዚያ ቢታረሙ ማለት ነው። እነዚያ ቢታረሙ ግን ያም ሆኖ የሚገርም ነገር እኔ አንድ ሰው ውዳሴ ማርያም ራሱ በደንብ በማስተዋል ቢያነብ ክርስቶስን ይረዳል ብዬ አስባለሁ። ይህንን የሰኞ ውዳሴ ማርያም ብቻ የሰባት ቀን ራሱ ማንበብ አያስፈልገውም። አንድ ሰው የሰኞውን ውዳሴ ማርያም ብቻ አንድ ሰው ቢያነብ ክርስቶስን መረዳት ይችላል ብዬ አስባለሁ።
ምናልባት አሁን የሚከታተሉ ሰዎች ውዳሴ ማርያም እጃቸው ላይ ያሉ ሰዎች ሊሆኑ ይችላሉ። የሰኞን እያነበቡ ሊሆን ስለሚችል እስቲ አንዳንድ ማጣቀሻዎችን እንስጣቸው።
ለምሳሌ ፈቀደ እግዚእ ይላል ያግዞ ለአዳም ሕዙኖ ትኩዘ ልብ። አዳም ማን ነው ጌታ ይላል። ጌታ ልቡ ያዘነበትን አዳምን ነፃ ያወጣው ዘንድ ወደደ ይላል። ከዚያ ይቀጥልና ሰረቀ በስጋም ድንግል፣ ከድንግል በስጋ ተወለደ። ወአድኀና ለሔዋን ተሰተከሲ፣ እባብ ያሳታትን ሔዋንን አዳናት ይላል። እንደዚህ እያለ ይመጣና ሬሳ ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሰምረ ይስአለነ ይላል። ኢየሱስ ክርስቶስ ቃል ዘተሰብአ፣ ኢየሱስ ክርስቶስ ስጋ የሆነ ማን ነው? ሰው የሆነ ቃል ማለት ነው። ኢየሱስ ክርስቶስ ሰው የሆነ ቃል መጥቶ በእኛ ላይ አደረ፣ ይቅር ይለን ዘንድ ወደደ ብሎ ይናገራል። አሁን ይህ ወንጌል ነው አይደለ? ወንጌል እኮ ነው። ለምሳሌ ዮሐንስ ምዕራፍ 1 ነው እግዚአብሔርን ያየው አንድስ እንኳ የለም ይላል አይደለ? ነገር ግን በአባቱ እቅፍ ያለው አንድ ልጁ እሱ ተረከው ይላል። እሱን ነው። እንደገና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ያ ቃል ስጋ ሆነ ይላል አይደለ? ይህንን ነው እየነገረን ያለ። ይቀጥልና እዚያው ውዳሴ ማርያም ላይ በተለይ በጣም የምወደው እንደ ሁልጊዜ ከኦርቶዶክሳውያንም ጋር ወንጌል ሳወራ የማወራበት አንድ እንትን አለ፣ አንድ ሀሳብ አለ እና ተፈሥሐ ወተሐሠዩ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም እስከ ይመጥዎ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም ፈነወ ለነ መዝራዕቶ ልዑለ ይላል። ይህ ምን ማለት ነው? የሰው ልጅ ሆይ ተደሰት፣ ደስ ይበልህ ይላል። ደግሞ የእነሱ አተረጓጎም እዚህ ጋር ደስ ይለኛል ራሱ ማለት ነው። የሰው ልጅ ሆይ ተደሰት፣ ደስ ይበልህ ይሉና ምነዋ ካልከኝ ይላሉ። ይህን ጨምሩበታል እነሱና እግዚአብሔር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ሰውን ወዶታል ይላል። ወይ ዓለምን ወዶታል፣ እስመ አፍቀሮ ለዓለም ስለሚል ዓለምን ወዶታል አንድያ ልጁን እስኪሰጥ ድረስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው የሚለው። ከዚያ ይቀጥልና ፈነወ ለነ መዝራዕቶ ልዑለ፣ ከፍ ያለውን ክንዱን ላከልን። ኢየሱስ ደግሞ የእግዚአብሔር ክንድ ነው አይደለ? ኢሳይያስ ይህንን ይነግረናል እኮ ኢሳይያስ ምዕራፍ 59 ቁጥር 14 ላይ እግዚአብሔር በሰማይ ሆኖ ተመለከተ ይላል አይደለ? ወደ እሱ የሚማልድ ስለሌለ ተከፋ፣ ተደነቀ። የገዛ ክንዱ መድኃኒት አመጣ፣ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ይላል። የገዛ ክንዱ እሱን ነው ፈነወ ለነ መዝራዕቶ ልዑለ ብለው ያስቀመጡት ማለት ነው። እና ይሄ ወንጌልን ሰው እንዲያውቅ ያደርገዋል። ይህንን እያነበበ ነው ሰው የማይረዳው ባይዘው እኛም በኋላ ነው የገባን፣ በኋላ ነው የተረዳ ነው። እና ወንጌልን ሰዎች እንደው መጽሐፍ ቅዱስ እንኳ ቢከብዳቸው ወደ መጽሐፍ ቅዱስ እንኳ መምጣት ባይችሉ ይህንን የሚያነቡትን ውዳሴ ማርያም በስነ ስርዓት ቢያነቡት ወንጌልን መረዳት ይችላሉ የሚል ሀሳብ አለኝ።
ወደ ማህደረ ክርስቶስ እንምጣ። ምክንያቱም እነዚህንና መሰል ጥያቄዎቻቸውን እንኳን ሊያነሱ ቢፈልጉ የሚመለከቱ ሰዎች ከተለያየ ቦታ ስለሚከታተሉን ማህደረ ክርስቶስ ላይ መንፈሳዊ አገልግሎትን እርስዎ እየሰጡ ነው። እነዚህንና መሰል አስተምህሮቶችን ይዘው በታድሶ እንቅስቃሴ ላይ ነው ያለው እና ምንድን ነው የሚያገለግል ያለው፣ እርስዎንስ እንዴት ማግኘት ይቻላል የሚለውን ነገር እናንሳ።
ማህደረ ክርስቶስ ያው እንግዲህ የተሃድሶ አገልግሎት ለማገልገል የተቋቋመ መንፈሳዊ አገልግሎት ነው። ስራው ያው የወንጌል ስራ ነው። የወንጌል ስራ ነው የሚሰራው። ቤተክርስቲያንን ያገለግላል። የኦርቶዶክስ ቤተክርስቲያን ወንጌል መማር የሚፈልጉ፣ ወንጌል ማወቅ የሚፈልጉ ሰዎችን ያገለግላል። ወንጌል እንዲገባቸውም እነሱን ይረዳል። ካህናቱን፣ መምህራኑን እነሱን ያግዛል እና ዋና ትኩረታችን እነሱ ላይ ነው። ስለዚህ ምናልባት እኔን ማግኘት ከፈለጉ ያው ስልኬ ምናምን ብትሰጣቸው ጥሩ ነው። አንተ አዲስ አበባ አሁን ለጊዜ ያለነው አዲስ አበባ ነው፣ ግን አገልግሎታችን በክፍለ ሀገር ሁሉ አለ። እያገለገልን ያለ ነው። አብረውን የሚያገለግሉ ወንድሞች አሉ፣ ዲያቆናት፣ መምህራን አሉ። አብረን እየሰራን ያለ ነው። አንዳንዶቹ በ volunteers ያገለግላሉ። ቅርብ ጊዜ ስለሆነ እንዲህ በቋሚ አገልጋይነት ያስቀመጥነው ሰው የለም፣ ግን ከሚያገለግሉ ሰዎች ጋር አብረን እናገለግላለን።
ቅድም መግቢያ ላይ ጭውውታችንን ስንጀምር ብዙ ሚዲያ አካባቢ ከጀርባ ሆነው ሲያገለግሉ እንደነበር አንስተናል። እርስዎን አስመልክቶ አንዳንድ ወዳጆቹንም ስጠይቃቸው እሳቸው ረጋ ያሉት መሪጌታ ናቸው ይላሉ፣ ስለ እርስዎ ባህሪ ለመግለጥ ሲሞክሩ ማለት ነው ይመስለኛል። አሁን ግን ቅርብ ጊዜ ዛሬ እኔ ጋር መጥተዋል። ሰሞኑን ሌሎችም በተለይ በታድሶ የሚያገለግሉ ወዳጆች ጋር ብቅ እያሉ የማስተማር አገልግሎት ጀምረዋል። ግን ከእርስዎም ጋር ስንነጋገር በዋናነት ወደ ሚዲያ የመምጣት ፍላጎት እንዳለና በማህደረ ክርስቶስ በኩል ሚዲያ ተቋቁሞ ታድሶ ላይ ያሉ አገልግሎቶችን ለመስጠት ፍላጎት እንዳለው ታውቃለሁ እና እሱ ላይ እንዴትስ ማገዝ ይቻላል የሚለውንም ነገር እስቲ እርሶስ ፍላጎቶስ ምንድን ነው የሚለውን እናንሳ።
ምንድን ነው አሁን የአገልግሎት መልክ እየተቀየረ ነው። አሁን እስካሁን ድረስ በምናደርገው አገልግሎት ያው ታች ነበረ የምንሰራው፣ ህዝቡ ላይ ነው የምንሰራው እና አሁን ከቅርብ ጊዜ ወዲህ በተለይ ስማርትፎን ከመጣ ወዲህ ሰው ሰውን መስማት እምቢ ብሏል እና በማህደረ ክርስቶስ ስር አውደ ወንጌል የሚል የዩቲዩብ ሚዲያ አለ። እንዲያው አሁን በደንብ ተስተካክሎ ምናምን ስላልጀመረም እና እዚያ ጋር አንዳንድ ነገሮችን እየለጠፍኩ ነው። የቲክቶክ ስሜም ነው አውደ ወንጌል ይላል የቲክቶክ ስሜ። ቲክቶክም ላይ አገለግላለሁኝ እና ሰዎች ወደዚያ እየመጡ ያው ትምህርት ይማራሉ፣ ጥያቄ ይጠይቃሉ፣ ሀሳቦችን በዚያ እንለዋወጣለን እና አሁን እንግዲህ ወደ ሚዲያው መምጣት እንዳለብኝ ያው ውስጤ እያመነ ነው። እንትኑም የሚያሳየው ያንን ነው። ሞክሬያለሁ። አሁን እንኳን ራሱ ሚዲያ ላይ ከመጣ በኋላ እንዲሁ በዚህ ዓመት ነው ወደ ሚዲያ መምጣት የጀመርኩትኝ እንጂ እንትን አይደለም እምልህ የኔ ትልቁ እንትኔ ህዝቡ በጣም ያሳዝነኛል። በተለይ ታች ያለው ህዝብ በጣም ነው የሚያሳዝነው። አሁን ሚዲያ ራሱ ምን ያህል ህዝብ ነው የሚጠቀመው? ሚዲያ ላይ ራሱ መጥቶ ሚዲያ የሚያይ ስማርትፎን ያለው ሰው ራሱ ምን ያህል ነው? እንደገና ደግሞ እኛ ሀገር ደግሞ ስማርትፎን ቢኖርህ ደግሞ ዋይፋይ ያስፈልግሃል፣ ኢንተርኔት ያስፈልግሃል። እና ኢንተርኔት ኑሮት ይህንን የሚከታተል ምን ያህል ሰው ነው የሚለው ይሄ ነገር ያሳስበኛል። እና ከዚህ የተነሳ ነበረ ብዙ እየራኩ የነበረው። ግን አሁን የግድ በተገኘው አጋጣሚ ሁሉ ይህንን ማድረግ እንዳለብኝ አመንኩ። በተለይ ደግሞ አሁን ወደ ሰሜኑ አካባቢ ዝግ ነው፣ ተንቀሳቅሰን መስራት እየቻልን አይደለም። እኛ ደግሞ ሰዎች ነን፣ ነገ ምን እንደምንሆን አናውቅም። አንድ ቀንም ዝም ብሎ ማለፍ የለበትም አይደለ? አገልጋይ በየቀኑ የእግዚአብሔርን ስራ መስራት አለበት እና እሱም ስለሆነ ጭምር ነው። አይ በቃ እዚያ መሄድ ማገልገል ካልተቻለ ቢያንስ ለጊዜው በሚዲያ ማስተላለፍ ይቻላል። ዋጋም ላንከፍል እንችላለን፣ ያው ሌላ መንገድ ካልመጣ።
አንዳንድ ጊዜ አካላዊ እንቅስቃሴው የሚፈጥረው የዋጋ መክፈል ጉዳይ ይኖራል። ግን ይሄ ሚዲያው ሲሆን በርቀት ስለሆነ የሚያደምጠውም ሰው ለምሳሌ በመላው ዓለም ያለ ሰው በቀላሉ ሊያደምጥ ስለሚችል ተንቀሳቅሶ ከሚሄዱ ባሻገር ብዙ መድረስ ስለሚችል ነው እና ያው የሚመለከቱንም ተመልካቾች በዚህ ዙሪያ አድራሻ ስለምናስቀምጥ ከማህደረ ክርስቶስ የወንጌል አገልግሎት መንፈሳዊ አገልግሎት ጋር አብሮ በመቆም በተለይ ሚዲያውን ብታቋቁሙና ቶሎ አስፈላጊ ነገሮች ቢሟሉ ቶሎ ቢመጣ የሚለውን ነገር ሀሳብ ለመስጠት ነው። መምህር ጥያቄዎች እየተገባደዱ ነው ያሉትና እርስዎ ጋር ቀረ የሚሉትን ሀሳብ እናንሳና እስቲ እንቋጭ።
ምንድን ነው አሁን የዚህ ሁሉ ዓላማ ህዝባችን ያው የወንጌል እውነት ተደብቆበት ነው ያለው። እና አሁን ወደ ኦርቶዶክስ ሲሄድ ወይም ደግሞ ኦርቶዶክስ ቤተክርስቲያን ለማገልገል ስወስን በጥቂት በተለያየ ነገር ህዝቡ እውነት ተደብቆበት ነው ያለው። በተለይ እንደምታውቀው ብዙ ህዝቡ የሚያከብረው ነገር አለ፣ ህዝቡ የሚከተለው ነገር አለ። አንዳንድ ደግሞ ውጫዊ ስርዓቶች አሉ፣ ሃይማኖታዊ መልክ ያላቸው ነገር ግን ወደ እግዚአብሔር የማያቀርቡ ነገሮች አሉ። እና እነዚህ ነገሮች እግዚአብሔርን ህዝባችንን እግዚአብሔርን ጋርዶበታል፣ ከአምላክ ጋር እንዳይገናኝ አድርገዋል። እና እኔ ማምነው በእኔ እምነት ሃይማኖት ወደ እግዚአብሔር ማድረስ አለበት አይደለም። አንድ ሰው ያመነው እውነት ወደ እግዚአብሔር ማድረስ አለበት። ስለ ዘላለማዊ ሕይወት ዋስትና ሊሰጠው ይገባል። ወደ ዘላለማዊ ሕይወት ዋስትና ካልሰጠው ዝም ብሎ አንድ ሃይማኖት መከተል፣ የአንድ ሃይማኖት አባል መሆን ጥቅም አለው ብዬ በግሌ አላስብም። እና ህዝባችን ቆም ብሎ እንዲያስብ ነው። እኔ አሁን ይህንን ስናገር ብዙ ኦርቶዶክሳውያን ጋር የማውራት እድል አጋጥሞኛል። አሁንም እናወራለን። ክርስቲያን ነን ይላሉ፣ ድናችኋል ሲባል መዳናቸውን አያውቁም። የት እንደሚገቡ አያውቁም። በጣም የሚገርም ነገር ትልልቅ ሰዎችን የማናገር እድል አጋጥሞኛል። ትልልቅ ሰዎችን ማለት ነው። እና አንድ ጊዜ እንዲያውም አንድ አባት አናግሬያለሁ። በቁ የተባሉ ሰው ማለት ነው። መብቃት ማለት በኦርቶዶክስ በቃ እግዚአብሔርን ለማየት የደረሱ ማለት ነው። እና እሳቸውን ሄጄ አናግሬያለሁ። እና እኔ በጣም ደስ ብሎ ነው ሄጄ አናገርኳቸው። ከእሳቸው የሆነ ነገር አገኛለሁ ብዬ ማለት ነው። እና ስጠይቃቸው የሕይወት ምስክርነታቸውን አካፈሉኝ። ከልጅነታቸው ጀምሮ ይህንን ዓለም እንደማያውቁ፣ አላገቡም፣ አልወለዱም፣ በዓለም ላይ አልኖሩም፣ በድንግልና እንደመነኮሱ፣ ከመነኮሱ በኋላ ደግሞ ዘመናቸውን በሙሉ ገዳሙ ሲያገለግሉ እንደኖሩ፣ የገዳሙ አልሚ ናቸው። አቅኚ ነው የሚሉት እነሱ፣ ገዳሙን ያለሙ ሰው ናቸው። እና እኔ ጥያቄ ጠየቅኳቸው። ጥያቄ ምን ነበረ? አባታችን ድነዋል ወይ አልኳቸው። ድነዋል ወይ? አሁን ይህን ሁሉ ዘመን ኑረዋል እና ድነዋል ወይ? ጸድቀዋል ወይ? አሁን ቢሞቱ የት እንደሚሄዱ ያውቃሉ ብዬ ጠየቅኳቸው። እና በጣም የሚገርም ነገር ከሚመልሱልኝ ከንግግራቸው ይልቅ ፊታቸው ላይ የማየው ተስፋ መቁረጥ በጣም ያሳዝን ነበር። ልጄ ምኑን አውቀዋለሁ አሉ። በጣም ያዘንኩት፣ በጣም በጣም ማለት ነው። አሁን በቃ ከሚባል ሰው እንደዚህ አትጠብቅም። ከዛ መጨረሻ ላይ ምን አሉኝ? ሁለተኛ ነገር ታዲያ አባታችን የት እንደሚገቡ ካላወቁ ቢሞቱ እና እንደተኮነኑ ቢያውቁ ምን ያደርጋሉ አልኳቸው። አይ ፈጣሪ የሰጠኝን መቀበል ነው እንጂ እኔ ምን አደርጋለሁ አሉ። ተመልከት፣ የት እንደሚገቡ ዘመናቸውን ዋጋ እየከፈሉ ነው። የት እንደሚገቡ አያውቁ። የት እንደሚገቡ ሳያውቁ ሄደው ደግሞ ሲኮነኑ እግዚአብሔር በእነሱ ላይ ፍርድ እንዳመጣ ነው የሚያስቡት። እሱ የሰጠኝን መቀበል እሱ ግን እንደዚህ ነው ወይ? የእግዚአብሔር ሐሳብ እንደዚህ ነው ወይ? እና እኔ ከዚህ ተነስቼ እሳቸውን ለማስረዳት ሞከርኩኝ። እና ለሕዝባችንም ያለው መልእክት ምንድን ነው? እግዚአብሔር በዚህ ምድር ላይ እንድናደርግ የፈለገውን ነገር ሳይነግረን ሳያሳውቀን ሲኦል አይከተንም፣ ገሃነመ እሳት አይከተንም አይደለ? እግዚአብሔር በመጀመሪያ ምንድን ነው እንድናደርግ የፈለገው የሚለውን ነገር ማወቅ ያስፈልጋል። እንግዲህ መጽሐፍ ቅዱስ በግልጽ እንደሚነግረን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ያው ቅድም ውዳሴ ማርያም ላይ ያነበብኩት ማለት ነው። እና ምንድን ነው የሚለው? በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ነው የሚለው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። እግዚአብሔር ልጁን ከሰማይ የላከበት ትልቁ ዓላማ ዓለም በልጁ እንዲድን ነው አይደለም? በዓለም ላይ ለመፍረድ ራሱ እግዚአብሔር አላከውም። ዓለም እኮ ተፈርዶበት ነበር እኮ፣ ከእግዚአብሔር ፍርድ በታች ነበር አይደለ? ግን ከዚያ ፍርድ ነፃ ወጥቶ በልጁ አምኖ እንዲድን ነው እግዚአብሔር ልጁን የላከው። በልጁ የሚያምን አይፈረድበትም ይላል። የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ሰው የሚፈረድበት በኢየሱስ ክርስቶስ ባለማመኑ ነው። ሰው ይህንን አውቆ በኢየሱስ ክርስቶስ ማመን አለበት። ኢየሱስ ክርስቶስ እንዳዳነው መረዳት አለበት። ቤተክርስቲያን ሁልጊዜ ዮሐንስን ወንጌል ስታነብ ምን ትላለች መሰለህ? ዘያምን በወልድ ቦ ሕይወት ዘላለም ትላለች። በወልድ ያመነ የዘላለም ሕይወት አለው ማለት ነው። ይህንን እየተናገረች ይህን ግን ህዝቡ አያውቅም። ቤተክርስቲያን ይህንን እያለች ማለት ነው። ህዝቡ ይህንን አያውቅም። በወልድ አምነሃል። በወልድ ማለት ኢየሱስ ክርስቶስ ነው አይደለም? በኢየሱስ ክርስቶስ አምነሃል፣ የዘላለም ሕይወት አለህ። ይህንን እመን ስትለው ሰው አያውቅም። አይ ገና ሰርቼ፣ ገና ጾሜ፣ ገና ጸልዬ፣ ገና ደክሜ፣ ገና ነገሌ ነገሌ ረድተውኝ ብሎ ደግሞ ረዳቶችን ሁሉ ይደረድርልሃል። እና በዚህ መንገድ ሰው ወደ እግዚአብሔር መድረስ አይችልም። ወደ እግዚአብሔር የሚደርሰው በልጁ በኢየሱስ ክርስቶስ በኩል ስለሆነ ህዝባችን ወደ ክርስቶስ መምጣት አለበት። የወንጌልን እውነት መቀበል አለበት። ከከንቱ ትምህርት ነፃ መውጣት አለበት። ይሄ ደግሞ አንደኛ የካህናቱ የመምህራኑ ኃላፊነት ነው። ካህናቱ መምህራኑ ህዝቡን ትክክለኛ የወንጌል ትምህርት ማስተማር አለባቸው። ቅድም ተናግሬያለሁ አይደለ? አስተማሪ የባሰውን ፍርድ ይቀበላል። ያዕቆብ እንደነገረን ያዕቆብ ምዕራፍ 4 ቁጥር 1 ጀምሮ ይህንን የሚነግረን አስተማሪ የባሰ ፍርድ ይቀበላል። ስናስተምር ሰዎችን የማያድን ትምህርት ካስተማር ተጠያቂ ነን እና ቤተክርስቲያን አካባቢ ያሉ አገልጋዮች፣ ሰባኪዎች፣ አስተማሪዎች፣ even ጳጳሳቱ፣ የህዝቡ መሪዎች ለህዝቡ ትክክለኛውን የወንጌል ትምህርት ማስተማር አለባቸው። ህዝቡን ማዳን አለባቸው። ይህ ህዝብ ከጠፋ ይጠየቃሉ። እግዚአብሔር ይጠይቃቸዋል። ዛሬ ምንም ላይመስላቸው ይችላል፣ ግን ይጠይቃቸዋል። የብዙ ነፍስ ባለዕዳዎች ናቸው እና ከዚህ የተነሳ የቤተክርስቲያን አገልጋዮች ለህዝቡ ትክክለኛ የወንጌል ትምህርት ማስተማር አለባቸው ነው። ሁለተኛው ሀሳብ ምዕመኑ ተጠያቂ ከመሆን አይድንም አይደለ? ሰውን እግዚአብሔር ሲፈጥረው ሙሉ አድርጎ ነው የፈጠረው። ኃላፊነትና ተጠያቂነት አለበት አይደለ? ኃላፊነትና ተጠያቂነት ስላለበት አይ ይህንን ገሌ ስላላስተማረኝ ነው፣ የንስሐ አባቴ ስላላስተማረኝ ነው ብሎ ከመጠየቅ አይድንም እና የሚድንበትን ነገር የንስሐ አባቱንም ጠይቆ ይሁን ወይም ደግሞ እሱ ራሱ መጽሐፍ አንብቦ ይሁን ወይም ደግሞ ሌሎች የሚያስተምሩትንም ሰምቶ ቢሆን የሚድንበትን ነገር አውቆ መዳን አለበት። ከሞት በኋላ ንስሐ የለም። ከሞት በኋላ ንስሐ የለም። በቤተክርስቲያን አንድ የሚባል ነገር አለ። እምድኅረ ሞቱ ለሰብእ አልቦቱ ንስሐ ይላሉ። እነሱ ራሳቸው ናቸው የሚሉት። ሰው ከሞተ በኋላ ንስሐ የለም። ስጋው ነፍሱ ከስጋው ከተለየች እግዚአብሔር ወዳሰበላት ቦታ ነው የምትሄደው እና ይህ እድል እንዳያመልጣቸው ነው። አሁን ይህ እድል ማምለጥ የለበትም። ቤተክርስቲያንንም ለማገልገል የወሰንኩት ከዚህ የተነሳ ነው። ለምን ህዝቤ ሳያውቅ ይኮንናል? ለምን ሳያውቅ ሲኦል ይገባል? ይህንን የሚነግረው አባት ሳያገኝ፣ ይህንን የሚያስተምረው ወንድም፣ ጓደኛ፣ መምህር ሳያገኝ ለምን ሲኦል ይገባል በሚል ነው እና እኛ እያልን ያለነው ሰዎች በዚህ ምድር ላይ ማወቅ የሚገባቸውን እውነት አውቀው በክርስቶስ አምነው እንዲድኑ ነው የኔ ሀሳብ ማለት ነው።
በጣም አመሰግናለሁ መርጌታ፣ ከውድ ጊዜው ላይ ይህንን ጊዜ ስለሰጡንና እነዚህን መሰል ሀሳቦች ስላነሳን፣ ተመልካቾችም ያው በቅድም በጭውውታችን መካከል ብለናል ከእናንተ አገልግሎት ጋር እንዲቆሙ አድራሻ እናስቀምጣለን። ሚዲያውም ቶሎ እንዲጀምር ሀሳብ እናደርጋለን። በቀጣይ ደግሞ በሌላ ርዕስ ሀሳብ ላይ እንገናኝና እንደዚሁ ዛሬ የእርሶንም የትውውቅ ያክል ነው ያደረግነው። በቀጣይ ግን ደግሞ ሌሎች ሀሳቦችን እያነሳን ቆይታ እናደርጋለን። በጣም አመሰግናለሁ። እየተከታተላችሁ የቆያችሁት ኪያሾውን ነው። በመግቢያ ላይ እንደነገርኳችሁ ኪያሾው ዘወትር ማክሰኞና አርብ ምሽት በኤክሌሲያ ሚዲያ ምሽት 2 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር የሚተላለፍ ልዩ ዝግጅት ነው። ከመሪጌታ ኃይለልዑል መኮንን ጋር ያደረግነው ቆይታ ይህንን ይመስል ነበረ። በቆይታችን እንደተባረካችሁ እንደተጠቀማችሁ ተስፋ አረጋለሁ። በተለይ በቆይታችን እንዳነሳ ነው መሪጌታ ኃይለልዑል ላለፉት ረዘም ላለው ዓመታት ከጀርባ ሆነው ይህንን የታድሶ አገልግሎት ሲመሩ የቆዩ መምህር ናቸው። አሁን ግን ወደፊት መጥተው ደግሞ በተለይ በሚዲያ አገልግሎታቸውን ማካሄድ ዝግጅት እያደረጉ ያሉበት ወቅት ነው። ስለዚህ ከማህደረ ክርስቶስ መንፈሳዊ አገልግሎት ጋር አብረን በመቆም የሚያስፈልገውን ነገር በተለይ ልባችሁ ተመልካቾች ብዙ ጊዜ የኛ ተከታዮች እንደምታደርጉት የሚያስፈልገውን ነገር አብረናቸው በመቆም ስክሪኑ ላይ ባለው አድራሻ በመደወል ከጎናቸው በመቆም አገልግሎታቸውን ወደፊት ማምጣት እንድንችል አደራ ማለት እፈልጋለሁ። በቀጣይ ከሌላ እንግዳ ጋር አብሬያችሁ ቆያለሁ። የዚህን ቆይታ ያዘጋጅ ያቀርብኩላችሁ አቤት አደለ ኪያ ነኝ። መልካም ጊዜ።